ሴቶቹም ያገለግላሉ፣ ወንጌል ይሰብካሉ።
ስለዚህ እኮ ወንጌል ይሰብካሉ።
ክርስቶስ ኢየሱስ ያደረገውን ነገር አቤት።
ወንጌል ይሰብካሉ። በአውደ ምሕረት ወይም ደግሞ በማህበር ወንጌል ይሰብካሉ።
እንዴ ወንጌል ወንዶች ብቻ ናቸው እንዴ መስበክ ያለባቸው?
መስበክ ማለት ምን ማለት ነው?
ለሰዎች መንገር
እኮ እየጠየቅኩ ነው።
ኢየሱስ ክርስቶስ ከሞት እንደተነሳ፣ እንዳዳነን፣ በመስቀል ላይ ዋጋ እንደከፈለ፣ ሰው ይህን ሲያምን የዘላለም ሕይወት እንዲኖር። ስለዚህ ሴቶች ምንም አይናገሩም፣ ዝም እንዲሉ ነው የሚፈቀድ።
ይሄንን በማህበር አዎ፣ ቃል በቃል ዝም ይበሉ ነው የሚለው በማህበር።
Okay። ስለዚህ በቃ አያነቡም። አሁን እናንተ ያሉት ዝም እንደሚሉት አያነቡም፣ ምን አይሉም፣ ዝም ብለው ቁጭ ነው የሚሉት።
አያነቡም ማን አለ?
ካነበቡ እንዴት አይናገሩ?
እኮ በቤቷ ለልጇ ምናምን መናገር ትችላለች። ወንበር ላይ ተቀምጣ በወንበር ማስተማር
አሁን ቲክቶክ ላይ ያሉት ስለዚህ መናገር አይችሉማ። ሰው ሰብስበው አሁን ሄሉ መናገር የለባትም ማለት
ስለ ቲክቶክ ሳይሆን ስለ ሐዋርያው ቅዱስ ጳውሎስ ቆይ አንዴ፣ ስለ ሐዋርያው ቅዱስ ጳውሎስ ነው ያወራው። አሁን የጠየቅኩ ምንድን ነው፣ የወንዶችና የሴቶች አገልግሎት በማህበር ነው እንጂ የሚለያየው አንድ አይነት ነው ነው የምትለው?
እኔ ወንጌል ሁሉም ሰው እንዲናገር ያመነውን ቃል ሴትም ትሁን ወንድ ያመነውን በልቡ አምኖ በአፉ ይመሰክራል ይላል። ለወንዶች ነው አይልም። ጾታን አይጠቅስም።
ስለዚህ በማህበር በማህበር ወይ ደግሞ
እስኪ መጽሐፍ ቅዱስ ላይ እንሂድ። መጽሐፍ ቅዱስ ይህን ላንብብልህ።
እኮ ቆይ አንዴ፣ አሁን ቦርና ግን እንደው ጥሩ አጀማመር ጀምረ።
ላንብብ፣ መጽሐፍ ቅዱስ ላይ አለ።
ስለዚህ በጉባኤ መሀል ድምጿን ከፍ አድርጋ ወንዶች በተሰበሰቡበት መመስከር መናገር ትችላለች።
እንግዲህ ጉባኤ የሚለው በዛ በነበረበት ጳውሎስ የጻፈው ለነሱ የነበረበትን condition መሰረት አድርጎ የተናገረው ነገር አለው። እሱንን እኔ
Condition አይደለም፣ ጉባኤ በቃ ጉባኤ። ያ ጉባኤ አሁንም አለ። በነገር ላይ ጉባኤ ማለት ህብረት፣ የክርስቲያኖች ህብረት ጉባኤ ይባላል።
የት ነው ያለው?
By the way ሌላ አይደለም፣ ሌላ ምንም እንትን የለውም። የክርስቲያኖች ህብረት ክርስቲያኖች በተሰበሰቡበት መሀል ላይ ቆማ መናገር ትችላለች ነው እያልከኝ ያለው ወንዶች ባሉበት?
አይ አሁን እኔ በታድሶ ላይ ሴቶቹ ይህንን ያርጉ የሚል የለም። By the way ግን ወንጌል አይሰብኩ የሚል ግን የለም።
መጽሐፍ ቅዱስ ላይ አሁን ለምሳሌ የሴት አገልግሎት ተቀምጧል። አሁን ለምሳሌ አንብበህ ታውቃለህ? ሴቶች የሚያገለግሉት?
Okay፣ እስኪ ንገረኝ አንተ።
አይ ግን አንብበህ ታውቃለህ?
አይ እኔ ሴቶቹ እዚህ እኔም እንደሚያገለግሉ ሐዋርያ እንደሆነች እንዲያውም ይናገራል ነው የምልህ መጽሐፍ ቅዱስ አይደል መችስ የምናነበው?
እኮ ለምሳሌ ልጆችን የማሳደግ፣ በቤተ ክርስቲያን ውስጥ ልጆችን የማሳደግ ኃላፊነት ቅዱስ ጳውሎስ የሰጠው ለማን ነው?
አንተ የምታነበውን
ለወንድ ነው ለሴት?
እሱማ እናት አይደለች።
አባት አይደለ እንደ ወንድ ታዲያ?
አይ እንግዲህ አሁን ይህን አሁን አንተ ጠፍቶህ እኔን አትጠይቀኝ።
ሐዋርያው ቅዱስ ጳውሎስ ልጆችን የማሳደግ እንግዳ የመቀበል አሁን የጠየኩት ጥያቄ ቆይ አንዴ።
ወንድ አሁን እና ሴት ልጅን እኩል እሷ እያጠባች ከመውለድ ጀምሮ
ቆይ፣ ጡት ስለማጥባት አላልኩም ፓፓ። ልጆች የማሳደግ፣ እግር የማጠብ
የማንን እግር?
እሺ ስልክ ገብቶብኝ ነበረ። እሺ ስለዚህ ልጆችን የማሳደግ፣ እግር የማጠብ፣ እንግዶችን የመቀበል ምናምን፣ በበጎ ስራ ምናምን ይሄን ኃላፊነት ለማን የሰጠው?
አይ ሴቶች እግር ይጠቡ የሚል መጽሐፍ ቅዱስ ላይ አላየሁም። ሌላ መጽሐፍ ላይ ካለ እሱን አሳየኝ።
አንደኛ ጢሞቴዎስ 5:10 አውጣልኝ እስቲ።
አንደኛ ጢሞቴዎስ
አላየሁም ሳይሆን አላነበብኩም፣ አልደረስኩበትም።
አላነበብኩም፣ እሺ ችግር የለም፣ ምንም ችግር የለም። አይዞህ ወንድሜ።
ራሄል የምትባለው የማንን እግር አለች? እንደው መጽሐፍ ቅዱስ ሐዋርያው ቅዱስ ጳውሎስ
ችግር የለም። ወንዶችም ስለሚያጥቡ ኢየሱስ ክርስቶስ እኔ እንዳጠቡ ጠቡ ስለሚል ወንድ አያጥብም ብለህ እንዳትል ደግሞ ወንድማችን፣ አንተም አላነበበው።
እኔ መች አልኩ? እኔ እንደዚህ ለምንድን ነው ግን fallacy
አይ ሴቶች ያጥባሉ ብለህ ወደኋላ መልሰህ አሁን
ለምን ነው fallacy የምትሰራው? እግር ማጠብ ንቀት ነው እንዴ?
አይ
Born again እግር ማጠብ ንቀት ነው? ንቀኸው ነው?
አይደለም። እኔ አልወድም አልወድም።
እና ታዲያ ምንድን ነው? እንደውም እኛ ተሻምተን ነው እንጂ ማጠብ ያለብን። ግን ሐዋርያው ቅዱስ ጳውሎስ እንዲያጥቡ ብሎ የሰጠው ለማን
አይ የሴት ስራ አድርገህ ሰጥተኸዋል። የሴት ስራ አሁን እግር ማጠብ፣ ልጅ ማሳደግ።
በቤተ ክርስቲያን ውስጥ የሚያገለግሉትን ቆይ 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 አንዴ ወደ ጢሞቴዎስ ከመሄድ በፊት እስከዛ አውጣ።
አይ ተው
የሴቶችን አገልግሎት ንገረኝ ስለ አላቅም አልከኝ አይደለ?
ንገረኝ፣ ላንብብልህ፣ ችግር የለም።
እሺ አንደኛ ጢሞቴዎስ አውጣልኝ 5:10 ምን ይላል?
አንደኛ ጢሞቴዎስ አወጣሁ እኮ እ? አንደኛ ጢሞቴዎስ ስንት?
5:10።
Okay 5:10። አዎ ጢሞቴዎስን ስለዚህ በተለይ አንዳንድ ምክሮችን መክሮታል። አምስት አስር
እሱን 10ን ብቻ አንብልኝ።
እንዴ ቆይ እንጂ ላይ ጀምሬ እንጂ ማነብ እኔ ቆርጦ ማንበብ አልወድም። ላይ ጀምሬ እንዲሁም እላይ ጀምሬ ነው የማነበው።
እሺ።
በእውነት ባልቴቶች የሆኑ ባልቴቶች አክብር። ማንም ባልቴት ግን ልጆች ወይንም የልጅ ልጆች ቢኖሯት እርሱ አስቀድመው ለገዛ ቤት ሰዎቹ እግዚአብሔርን መምሰል ያሳዩ ዘንድ ለወላጆቻቸውም ብድራትን ይመልሱላቸው ዘንድ ይማሩ። ይህ እግዚአብሔር ፊት መልካምና የተወደደ ነውና። ብቻዋንም ኑራ በእውነት ባልቴት የምትሆን በእግዚአብሔር ተስፋ ታደርጋለች። ሴትና ቀንም ሌትና ቀንም፣ sorry, sorry፣ ሌትና ቀንም በልመና በጸሎት ጸንታ ትኖራለች።
ሌት ሳይሆን ሌት።
ቅምጥሊቱ ግን በሕይወቷ ሳለች ቅምጥሊቱ ግን በሕይወቷ ሳለች የሞተች ናት።
ቅምጥሊቱ ቅምጥሊቱ ግን እሺ።
ያለ ነቀፋ እንዲሆኑ ይህንን ደግሞ እዘዝ።
አዎ፣ አሁን ማን ነው የሚለው ይሄንን? ሐዋርያው ቅዱስ ጳውሎስ አይደለ?
ለጢሞቴዎስ ነው እዘዝ የሚለው።
እኮ እዘዝ እያለው ስርዓቱን እየነገረው ነው።
ቆይ፣ ችግር የለም ገብቶኛል። ልጨርሰው። ነገር ግን በእርሱ ስለሆኑት ይልቁንም ስለ ቤት ሰዎቹ የማያስብ ማንም ቢሆን ሃይማኖትን የካደ ከማያምንም ሰው ይልቅ የሚከፋ ነው።
ነገር ግን
ባልቴት በመዝገብ ብትጻፍ እድሜዋ ከ60 ነው፣ ከ60 ዓመት ማለት
60 ማለት ነው። 60 የሚለው 60 ማለት ነው።
እንዳያንስ አንድም ባል ሚስት የነበረች እንድትሆን ያስፈልጋል።
60 ዓመት እንዳያንስ።
ልጆችን በማሳደግ፣ እንግዶችን በመቀበል፣ የቅዱሳንም እግሮች በማጠብ፣ የተጨነቁትን በመርዳት፣ በጎንም ስራ ሁሉ በመከተል ይህንን መልካም ስራ በማድረግ የተመሰከረላት ልትሆን ይገባል ይላል።
አሁን ለምሳሌ
እች ለ60 ዓመት ናት ወንድሜ፣ 60 ዓመት ናት እድሜ ወደ ላይ ሴት ናት።
ሴት ናት አይደለችም? ምን እናንተ ጋር ቆይ ቆይ አንዴ፣ ከ60 ዓመት የእንትናን እድሜ ንገረኝ እስኪ፣ ሮሜ ላይ ያለችውን እድሜ ንገረኝ እስኪ።
60 ዓመት የሆነች ባልቴት። ሮሜ እድሜው አልተጻፈም ወንድማችን፣ ያልተጻፈ
ታዲያ ያልተጻፈውን ታዲያ ስንት ዓመት ብለህ ተርጉመኸው ነው?
ቆይ፣ እዚህ ያለችው፣ ቆይ አዳምጥ አዳምጥ አንዴ። 60 ዓመት የሆናት እውነት ነው ባልቴት ናት። ይቺ ሴት አቤት?
ሴት ናት አይደለችም? ሴት ናት አይደለችም?
ሴት ናት እንጂ እንዴ ምን ነው ምን ሆነ?
እሺ፣ የሴት አገልግሎት ምንድን ነው አለ? ይኸው በቤተ ክርስቲያን ለምሳሌ ሴቶች ምን እሺ ሴቷ ምን ታገልግል አለ?
የሴት አገልግሎት አይደለም። ባልቴት የሆነች
እሺ ምን ታገልግል አለ? ለምሳሌ
ቅምጥል የሚላቸው እኮ አሉ ታች። ይኸውልህ ቅምጥል
ቶ ቅምጥሏን ተዋት። ምን ነው ቅምጥሏ ላይ ተጣበክ? ቅምጥሏን ትተህ ከዛ አሁን የተነገረላትን ቅምጥሏማ ተዋት። ቅምጥሏን ምን አላት? ራሱ እኮ እንደ በቁሟ የሞተች ናት አላት አይደለ? አይደለ?
ናታኒ የምናወራው ግን ሌላ ሰው የምናወራው እኮ ሴት ናት።
ቅምጥሊቱ ግን ቁጥር 6 ምንድን ነው የሚለው?
አዎ 60 ዓመት የሞላት አልኩህ።
እድሜዋን አይደለም የጠየቅኩህ እኔ ስንት ዓመት ነው ባልቴት ለመባል በመዝገብ በመዝገብ ስለ እድሜ አይደለም ያወራ ነው born again ስለ እድሜ አላወራንም።
የተጻፈ እድሜ ነው እኮ ለምን ነው የምትተወው? ባልቴት ናት።
አሁን ሴት ናት አይደለችም ነው። አሁን ሴት መሆኗን ነው የምንፈልገው። እድሜዋ ችግር የለው። ባልቴት በመዝገብ ለመጻፍ ባልቴት ተብላ ስንት ዓመት ያስፈልጋታል ምናምን እሱ ችግር የለውም። በቃ እድሜዋ ላይ እንሄዳለን። እድሜ የተጻፈው by the way
ለምን ነው በመዝገብ ላይ ትጻፍ ያለው? ቆይ።
ባልቴት ተብሎ እንድትመዘገብ ነው።
እኮና ባልቴት ከሆነች ምን ታርግ?
አሁን እኔ የጠየቅኩ የዚህ ለምሳሌ የዚህ ሴት አንዴ።
ምን ታርግ? ልጆችን ትንከባከብ፣ እግር ትጠብ እያለ ነው እኮ ባልቴት የሆነች።
አንበሳ። ስለዚህ ቤተክርስቲያን ውስጥ ነው ይሄን አገልግሎት የምታገለግለዋ።
ለምን አንተ generalize specific to general ትሄዳለህ?
አይ፣ እዚህ ቤተክርስቲያን አንዴ አንዴ
60 ዓመት የሞላት ባልቴት ሴት እግር ትጠብ፣ ልጆችን ትንከባከብ ይላል። አዎ።
አንዴ አንዴ። አሁን ለምሳሌ እቺ ሴት በቤተ ክርስቲያን ውስጥ አገልግሎቷ ምንድን ነው?
ተናገረ እኮ።
አዎ ጎበዝ። አሁን ልክ እንደዚሁ ማለት ነው። ልክ እንደዚሁ born again ጎበዝ ሰው አይደለ? ወንጌል ትስበክ የሚለውን አሳየኝ።
Okay፣ ይሄው እናንብብልሽ። አሁን ደግሞ የሚሰብኩ እነዚህን ሰዎች
ትእዛዝ ነው የምታሳየኝ። ትእዛዝ፣ ይሄ ትእዛዝ ነው አይደል ያሳየው?
ወይ ዝም ብለህ እንዴ ምን ሆነህ ነው? ለምን ነው ናታኒም የእንትን የመሸነፍና ያልሽ?
አሁን mute አድርጌሃለሁ። እስካሁን አላረኩም። የጠየቅኩ አሁን ትእዛዝ ነው አደለ? አሁን በሰላም እንድናወራ ስለምፈልግ ነው። By the way ይኸው ትእዛዝ ነው አደለ? ልታደርግ የሚገባውን ትእዛዝ ሐዋርያ ቅዱስ ጳውሎስ ሲያዝ አይተናል። ልክ እንደዚሁ ደግሞ ምን ታሳየናለህ? አሁን ወንጌል ትስበክ፣ በማህበር ወንጌል ትመስክር የሚለውን አምጥተህ አሳይ።
እሺ አሁን mute ኡን የምታደርገው ከሆነ ችግር የለውም፣ ማድረግ ትችላለህ።
Mute አላደረገው። ቀጥል።
አይ ታረግም ችግር የለም።
ጥቅስ ብቻ።
እኔ ምንም እኔ እንጥፍጣፊ ሀሳብ ካለኝ ያንን ይኸውልህ ልታስረዳኝ ነው እንጂ የሚገባው ጉሮሮ አንቀህ ወይም ምናምን ብዙም አይመችም።
ጥቅሱን ንገረን። እሺ፣ አሁን ጥቅስ ምን ላይ ላውጣል?
አሁን ሮሜ 16 1ና 7ን አንብብልኝ። አንድን
ሮሜ ስንት? ይቅርታ አልሰማሁም።
ሮሜ 16 ቁጥር 1ንና ቁጥር 7ን አብራራልኝ።
ዋይ እሺ፣ ሮሜ
16።
እሺ፣ ሮሜ 16:1። በክንክራኦስ ባለች ቤተክርስቲያን፣ አሁን ክንክራኦስ የምትባል ጉባኤ አለች። እዛ ቦታ ላይ ያሉ ጉባኤያት ወይም ደግሞ ህብረት ሰዎቹ ክርስቲያኖቹ ቤተክርስቲያን ተብሎ ይጠራሉ።
እንደሱ አንብብልኝ። መጀመሪያ አንብበው። አንተ እንደዚህ ሆኖ እንደዚህ ሆኖ ሳትል ዝም ብለህ አንብበው መጀመሪያ አይሻልም? ኧረ mute ነህ፣ mute ነህ ናታን፣ እያወራ ከሆነ።
ይቅርታ ሰው እንትን ብሎብኝ ነው። እሺ ምን አልከኝ? ይቅርታ በጣም ይሰማል ድምፄ?
አንድና ሁለትንና ሰባትን እዛ ላይ ፌበን የሚል አለ። 7 ላይ ደግሞ ለዩሊያን ይላል።
እሺ።
ሁለቱን ሴቶች አብራራልኝ እስኪ።
አዎ፣ ቆይ ቆይ፣ እሺ። በክንክራኦስ ባለች ቤተክርስቲያን አገልጋይ የምትሆን እህታችን ፌቨን አደራ ብያችኋለሁ። ምን ማለት ነው? ልክ ቅድም ጢሞቴዎስ ላይ እንዳለው ማለት ነው። ህብረቱን የምታገለግል፣ በጉባኤ ውስጥ የምታገለግል።
ምንድን ናት ይቺ? ቆይ ይቺ 60 ዓመት የሞላት ናት?
ፌቨን ሴት ናት። ቆይ ቆይ።
60 ዓመት የሞላት ናት ወይ? ተመዝግባለች? ይቺ የተመዘገበች የ60 ዓመት
እድሜ ያልጠቀሰ።
Okay። እሺ ቀጥል።
ከጠቀሰ አንተን አውጥተህ እድሜዋን የምትለው ማለት ነው።
ቀጥል። ሰባትን አብራራልኝ ወዳጅ። ሰባት ነው ሰባት።
ለቅዱሳን እንደሚገባ በጌታ ተቀበሏት። ለቅዱሳን እንደሚገባ በምን ተቀበሏት? በጌታ ተቀበሏት። እርሷ ለብዙዎች ለእኔም ለራሴ ወንጌል ሰባኪ ነበረችና ይላል አይልም? ምንድን ነው የሚለው? ለብዙዎች ለእኔም ለራሴ አንተ ዝም ብሎ መዝለል አለ እንዴ?
ቀጥል። ወታች ሂድ፣ ሰባት ሂድ፣ ሰባት ሰባት።
ከቁጥር እስከ ቁጥር። ቆይ አንዴ። ከዛስ እንዴ ይኸው ደጋፊ ነበረች አጋዥ ነበረች እያለ ደጋፊ ማለት አጋዥ ማለት ነው አይደል?
አይ ቀጥል፣ ችግር የለም። የትርጉሙን ሰባት ሰባት ሂድ።
አይደለም፣ ከተሳሳትኩ። አይ ሰባት ሁለት ሶስት አራት አምስት ስድስትን ዘለን ሰባት እናነብ ቦርና።
ሰባት ደግሞ ሰባት ሂድ።
አይ ጴንጤ። እሺ ሁለት ሶስት አራት አምስት ስድስት ዘላችሁ ሰባት አንብቡ እያለን ነው።
እዛ ጋር ሰላምታ ናታኒ፣ ፖለቲካ ፖለቲካ ሳትሰራ ዝም ብለህ ቀጥታ ይኸውልህ፣ ያኛው ሌላ ሰዎችን ሰላምታ ያለ እኔ ሴቶች ጋር ስለማወራ ነው።
ለእናንተ ይኸው ለአንተ ስል ማለት ነው። By the way ከዛ መለስና
ስለ ሴት እያወራሁኝ ስለሆነ ነው።
ቦርናጌን አዳምጥ እባክህ።
ሁለት ሶስት አራት አምስት ስድስትን ለክርስቲያኖች፣ ለጴንጤ ሳይሆን ለክርስቲያኖች አስረዳለሁ።
ወንዶች ናቸው እዛ ጋር ያሉት። ሰባት ላይ ሴት ስላለች ነው ወንድማችን።
ቦርናጌን ኧረ እባክህ እባክህ።
ለቅዱሳን እንደሚገባ በጌታ ተቀበሏት የተባለው ለወንድ ነው። እርሷም ለብዙዎች
እሱ ጨረስነን እኮ እሱን እኮ እድሜዋን 60 አይልም አልከኝ። በቃ አለቀ።
ስለ እድሜ ማንም አላወራህም።
ቀጥልና
አንተ እድሜ ሄዷል እንዴ? ስለ እድሜ ማን አወራ? ምን ሆነሃል? ተረጋጋ እንጂ። እሺ አሁን ለአንተ ስል ሰባትን ላነበው፣ ማነው ስድስት ላነበው። ሰባት ነው ያልከኝ፣ ስድስት ነው ያልከኝ።
እኔን አትሰማኝም። እሺ ስድስት ጀምረ ሰባትን እስከ ስምንት አንብበው፣ ችግር የለም።
እሺ ልብ በሉ ይኸውላችሁ፣ ስሙ። ስለ እናንተ ብዙ ለደከመች ለማርያ ሰላምታ አቅርቡልኝ አለ። አሁን ሰላምታ አሁን ብዙ የደከመች አለች ስለ እናንተና ሰላምታ አቅርቡልኝ።
ምን? እሺ ሰባት ነው።
አንዴ ቆይ ሰባት እሺ። በሐዋርያት መካከል ስመጥሮች ለሆኑ፣ በማ መካከል ነው ስመጥሮነታቸው? በሐዋርያት ዘንድ ማለት ነው። ደግሞም ክርስቶስን በማመን ለቀደሙኝ፣ ማንን? ሐዋርያው ቅዱስ ጳውሎስን ማለት ነው። አብረውኝም ለታሰሩ ለዘመዶቼ ለአንዲራኒቆንና ለዮልያን ሰላምታ አቅርቡልኝ።
እሺ
በጌታ ለምወደው ለጵልያጦ
ቆይ ቆይ፣ እዚሁ ላይ
እሺ።
ለዩልያን ሲል በሐዋርያት መካከል ስመጥሮች ለሆኑ ይልና ደግሞም ክርስቶስን በማመን ለቀደሙኝ አብረውኝም ለታሰሩ ይላል።
በሐዋርያት
ለማ ቀድመዋለች?
በማመን።
ጌታን በማግኘት ከጳውሎስ ራሱ።
አይደለም፣ በማመን ነው።
ቆይ እንጂ፣ አዎ የሚል እኮ ነው፣ መጽሐፉ ነው እኮ የሚለው፣ እኔ አይደለሁም እያወራ ያለው።
በማመን፣ ጌታን በማመን ነው።
አዎ፣ እንደዛ ነው የሚለው።
ታዲያ ጌታን በማመን ምን ታዲያ ሊቀድሙት አይችሉም እንዴ? ሐዋርያው ቅዱስ ጳውሎስ ከመጠራቱ በፊት ያመኑ ሰዎች
ኧረ እኔ እሱን አላልኩም። ምን ሆነህ ነው ግን ስናገር መሀል ላይ የምትገባው?
3000 ሰው ይቀድመዋል። ላሳየህ
አዳመጥኩህ እኮ። ቆይ እስኪ ምን እሱን እኮ አይደለም ያወራው።
እና
በኢየሱስ ክርስቶስ ስም እኔ
ምንድን ነው የምታወራው? አንተ ራስህ ምንድን ነው የምታወራው?
እስኪ አዳምጥ እስኪ፣ እኔ ጥያቄን ራሱ መቼ አስከው። እዚህ ጋር የማወራው በማመን ለቀደሙኝ አብረውኝ ለታሰሩ ለዘመዶቼ ብሎ ለዩልያን ይላል። በሐዋርያት መካከል ስመጥሩ የሆነችና ስለ ክርስቶስ ወንጌል የታሰረች ለዩልያን ሴት ናት። ይቺ ሴት።
እንዴ ምን ጋር የትኛው መጽሐፍ ቅዱስ ነው የምታነበው?
አሁን ያነበበውን ነው ያነበበው።
በሐዋርያት መካከል ስመጥር የሆነች የሚል አለ እንዴ?
አዳምጠኝ። ይኸው አሁን ላንብብልህ። አንተ ሌላ ውስጥ እልህ ውስጥ ሆነህ አትሰማም ማለት ነው።
የምን እልህ?
በሐዋርያት መካከል ስመጥሮች ለሆኑ።
እንዴ፣ እልህ ትለኛለህ እንዴ? መጽሐፉ የሚለው በሐዋርያት መካከል ስመጥሮች ለሆኑ ነው የሚለው። አንተ ስታነበው በሐዋርያት መካከል ስመጥር ለሆነችው። እንዴ ተው እንጂ born again ፓፓ ጾታ እየለየ
ተው እንትን አትበል። ተው፣ የእግዚአብሔርን ቃል አጣመህ ለራስህ አትጠቀም። ላንብብ፣ አዳምጥ። ሰው ስለሚሰማ አዳምጥ።
አንዴ በጌታ ምን
አዳምጥ። ውሸት ነው ካልህ አዳምጥ።
ጴንጤ ማለት ነው። ትክክለኛውን ስታነቡለት ለእሱ ማጣመም ነው።
አዳምጥ፣ ላንብበው። እኔ ዋሽቼ አልናገርም። አዳምጥ።
እስኪ አንብበው፣ እሺ አንብበው።
ለምን mute ታደርጋለህ? ቆይ።
ልሳቅ ብዬ ነው። አሳከኝ። ጾታ መለየት አልቻልኩም።
mute አድርገው እና አንተ ትነግረኛለህ።
እሺ፣ 7 ነው።
በሐዋርያት መካከል አዳምጠኝ። በሐዋርያት መካከል ስመጥሮች ለሆኑ ደግሞም ክርስቶስን በማመን ለቀደሙኝ አብረውኝ ለታሰሩ ለዘመዶቼ ለአንድሪያቆንና ለሉሊያን። ይህች ሴት ኢየሱስ ከሐዋርያት መካከል ስመጥሩ የሆነች፣ ክርስቶስ ኢየሱስን በማመን የቀደመች፣ አብራ የታሰረች ከጳውሎስ ጋር ይህች ሴት አገልጋይ አይደለችም?
እስኪ መጀመሪያ ሴትነቷን እስቲ አሁን የጾታ እንትን ችግር ስላየውብህ።
ችግር የለም። በቃ ወንድ ነው ካልህ ወንድ ነው በለኛ። ወንድ ነው በለኝ።
አይ ሴትነቷን እስቲ መጀመሪያ አረጋግጥልኝ እስቲ።
አይ፣
አሁን እኮ ስታነብ ምን ችግር አለው? ሴት መሆኗን እስቲ አረጋግጥልኝ። እህቴ ብሎ የጠራትን ቦታ ስጠኝ እስቲ።
Okay፣ ወንድ ነው በለህ አንተ አሁን ዝም ብለህ።
አለ እኔ ለምን እላለሁ እንደዛ? ሴት ናት ያልኩህ አንተ ነህ።
ለዩልያን ይላል፣ ወንድ ነው ዩሊያን የሚባለው በለኝና እዛ በኋላ እንዘጋዋለን። ችግር የለም።
ዩሊያን እኮ የሀበሻ ስም አይደለም። አ?
እንዴ ምን ሆነ ነው ናታኒም? በዚህ መንገድ እኮ አይደለም ሀሳብ ሲያጥርህ እንትን ማለት ያለብህ። ወንድ ነው በለሽ።
እሺ፣ ሴት ናት እንበል። እሺ ምን ልትለን ነው?
አይ ወንድ ነው፣ ወንድ ነው በለኛ። ይሄ
አይደል? ምን እንዳሳቀኝ ቆይ አንዴ
አይ እንደዚህ ያለ ፉገራ ነው የሚያስጠላው። ሰው 200 300 ሰው አለ።
ኧረ ዘና ዘና ብለህ እንድትወያይ ነው። አይ
300 ሰው ቁጭ ብሎ ዝም ብለህ እየሳክ ምን እያልክ ወንድ ነው በለኝ፣ ጾታውን አሳየኝ ምናምን አትበል።
serious ናት። እህቴ ይላል። ለምሳሌ እንዲህ መብቴ እኮ ነው መጠየቅ አይደል? እስቲ እህቴ አይልም። እስቲ ሴት መሆኗን እስቲ ያሳየኝ።
እሺ አንተ ወንድ ነው በለኝ ነው እኮ ያልኩህና ወንድ ነው በለኝ አንተ።
እሺ ለማንኛውም ቆይ እሺ ልመለስ። አሁን ጨዋታው ጨዋታ ነው። ጥሩ እዚህ ክፍል ላይ በሐዋርያት መካከል ቆይ አንዴ ምን ልታሳየን ነው የመጣው እዚህ ጋር?
ጨዋታ አይደለም፣ ቁም ነገር ነው እያወራሁ ያለው።
በሐዋርያት መካከል ስመጥሮች ለሆኑ ደግሞም ክርስቶስን በማመን ለቀደሙኝ አብረው ለታሰሩ ለዘመዶቼ ለአንዲራኒቆንና ለዩሊያን ሰላምታ አቅርቡልኝ አለ እና ምን
Okay፣ እቺ ሴት ከሐዋርያት መካከል ስመጥር ናት።
አይ አይልም፣ ከሐዋርያት አይልም፣ በሐዋርያት ነው የሚለው።
በሐዋርያት መካከል yes ባሉት ሐዋርያት በነ ጳውሎስ በነ ጴጥሮስ በነ ዮሐንስ መካከል ስመጥር ናት።
አየህ፣ በሐዋርያት መካከል ስመጥር ምን እና ታዋቂ ናት ማለት ነው። ምንድን ነው እና
Okay፣ አቅልለው በቃ እሺ።
ምንድን ምን እያልከን ነው? በቃ ስመጥር ለምሳሌ born again
ይህቺ ሰው ወንጌል በመስበኳ ታስራለች፣ የታሰረች ናት።
አንዴ born again፣ ለምሳሌ born again በነ ናታኔም ዘንድ ወይም ደግሞ በቲክቶክ ስመጥር ነው ካልኩ ታዋቂ ነው ማለት ነው አይደለ? ሐዋርያና ማለት ነው ያለ ወንጌል ስብክ ብቻ ነው በሐዋርያ ዘንድ የሚታወቀው እንዴ? አይደለም። እሺ፣ በበጎ የሚያገለግል ሁሉ በሐዋርያ ዘንድ ይታወቃል። ለምን አይታወቅም? እንደ ቤተ ክርስቲያን ማለት ነው። በእምነት የቀደመች ናት። አዎ፣ በእምነት የቀደመች ናት። ሐዋርያው ቅዱስ ጳውሎስን 3000 ነፍሳት ይቀድሙታል። ምንም ይሄ ግልጽና ግልጽ ነገር ነው። ለምሳሌ ከ3000 ነፍሳት ሴትም አለ ወንድም አለ ህፃናትም አሉ። በቃ ይሄ ምንም እንትን አይደለም። አሁን አንተ የምታመጣልኝ በትዕዛዝ መልክ ወንጌልን ትስበክ የሚል አለ ሴት ልጅ?
ጾታን ይለያ እንዴ ወንጌል መስበክ ወዳጅ?
አዎ፣ በጉባኤ መሀል ትስበክ
ጉባኤ የሚለው ያው እኔ አሁን አንተን አንድን ሰው አግኝታ ሴቷ ክርስቶስ ኢየሱስን የማዳን ትምህርት ብትነግረው፣ ቆይ መናገር የለባትም ነው?
ትናገር፣ እሱ ትችላለች። በቤቷ ታስተምር ይላል። በቤቷ እኔ በማህበር ነው ያልኩት።
እኔ በጉባኤ እኮ አልኩ፣ በጉባኤ ይከለክላል አልኩ። Okay፣ እሱነን እኔም በጉባኤ ተከልክሏል አልኩ።
በማህበር በቃ በማህበር ከከለከለ በቤቷ ማስተማር ትችላለች።
ግን ሐዋርያት ላይ ያሉ ሴቶች ቆይ፣ እሺ
ወንበር ምናምን ዘርግታ ማስተማር ትችላለች።
እሺ አንተ አውራሽ በቃ ልቆይና ጊዜ ስትሰጠኝ
አዎ እኔ አወራለሁ። በቃ አንተ ምንም እየሰማ ስላልሆነ እኔ ላውራ። ወንበር ቆይ ቆይ፣ በነገርህ ላይ ግን born again እኛ ጋር ሴቶች መምህራን እንዳሉ ታውቃለህ?
ቀጥል፣ ቀጥል።
ኦርቶዶክስ ወንበር ዘርግተው የሚያስተምሩ በጉባኤ መሀል አይደለም ግን በአውደ ምሕረት ምናምን ሳይሆን ወንበር ዘርግተው የሚያስተምሩ ሊቅ ሊቅ የሆኑ መምህራን ሴቶች እንዳሉ ታውቃለህ?
አዎ።
እንደዛ ቤቷ ትችላለች።
አይ እሱንም አላወራህ ነበረ፣ ግን አንተ ቀድመህ ተናገር።
አይ ቤቷ ትችላለች። እንደዛ በቃ ቤታቸው ይችላሉ። ወንበር ዘርግተው ምናምን ይችላሉ ቤታቸው። በጉባኤ መሀል ግን አይችሉም። አሁን born again እናንተ ጋር ያለው ልምምድ በጉባኤ መሀል አጭር ቀሚስ አርጋ ጭራሽ ፀጉሯን ለቃ ምን ብላ በወንዶች መሀል ወንድ ላይ ስትሰለጥን እናያለን። ይሄ ደግሞ ቀጥታ ከሐዋርያው ቅዱስ ጳውሎስ ትምህርት ጋር የሚጋጭና የሚላተም ትምህርት ነው። መንፈስ ቅዱስ እንደሌለው ያስታውቃል። በቃ አሁን ትክክለኛው እውነተኛው መንፈስ እንደሌለ በሐሰተኛው መንፈስ እንደምትነዱ ያስታውቃል። እኔ ይሄን ግልጽ ነው። አይምሮ ያለው በቃ ማንም መረዳት ይችላል።
ኧረ መንፈስ ቅዱስ አትበል። ኦርቶዶክስ ቤተክርስቲያን መንፈስ ቅዱስ እንዳለ ታምናለች?
ግጥም።
አታምንም ወዳጅ። የመንፈስ ቅዱስ ስጦታዎችን በጭራሽ የትም ቦታ አትቀበልም። እሷም የለም።
አምጣ፣ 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 ማስረጃ አምጣ። ወሬህን አልሰማም። አምጣ።
የመጽሐፍ ቅዱስ ስጦታዎችን ትቀበላለች?
አዎ ትቀበላለች።
Okay እሺ፣ ጥሩ፣ እንደሱ ጥሩ ነው። ስለዚህ አንደኛ ቆሮንቶስ ምዕራፍ 12 ላይ አለ፣ አንደኛ እንትን ማርቆስ ላይ 16ንም ያለው አለ።
አዎ ትቀበላለች። አዎ ምን ብላ እንደምትቀበል ልንገርህ ሁሉ መንፈስ ቅዱስ ለወደደ
አይ ዝም ብላ ምን ብላ አይደለም፣ ዝም ብላ ትቀበላለች አለ፣ ትቀበላለች ነው መልሱ።
አዎ አልኩ። ስለምትቀበልማ መሰለኝ መጽሐፉን ጽፋ የሰጠች። የእኛ መጽሐፍ እኮ ነው የምታነበው እንጂ ትቀልዳለህ።
ኦርቶዶክስ ናት የጻፈችው።
ሉተር
ኦርቶዶክስ አይሁድ ናት። ኦርቶዶክስ በቃ ሁሉ ናት። እስራኤላዊ ነን ትላላችሁ። መጽሐፍ
እና እንትና ነው የጻፈልህ? ሉተር ነው የጻፈልህ? ቀኖን የሰጠ ሉተር ነው።
እኔ ሉተርን ፈልጋችሁ አናግሩት። እኔ ስለ ሉተር አላወራም።
ካልቪን ነው።
እኔ ጳውሎስ ኢትዮጵያዊ ነበረ ልትሉን ነው።
ቆይ ተረጋጋ፣ ተረጋጋ። Born again Born again ቆይ አንዴ አንዴ አንዴ። ኦርቶዶክስ ሲባል ኢትዮጵያ ውስጥ ያለች ብቻ ነው እንደሚመስል born again? ይቅርታ ግን
ከግብፅ ነው። እናንተ እኮ አሁን ነው እኮ 100 ዓመት ሳይሞላችሁ ጳጳስ እንኳ ሳትሾሙ ሙስሊም እንኳ ሲያስተዳድረው የነበረውን መተህ አሁን እንደዚህ ትላለህ።
ቆይ አይደለም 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 ስለ ጳጳስ አይደለም ያወራው። ቆይ አንዴ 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 አንዴ።
ኧረ ኧረ
እሱ ማስረጃ ጠይቀሃለሁ፣ ግን እንደው ይቅርታ አድርግልኝ ይሄን ስለጠየቅኩ። ግብፅና ኢትዮጵያ ብቻ ነው ኦርቶዶክስ ያለ የሚመስላችሁ? ጴንጤዎች ኦርቶዶክስ ሲባል በቃ የግብፅና የኢትዮጵያ ብቻ ነው የሚመስላችሁ? እንደ ይቅርታ ግን አይደለማ። Mute ነህ፣ mute ነህ። እስቲ ንገረኝ፣ ኦርቶዶክስ ሲባል ኢትዮጵያና ግብፅ ብቻ ነው ያለችው ይህች ቤተክርስቲያን? Mute ነህ።
እኔ mute እያደረገኝ እንዴት ብዬ ልናገር?
Born again mute
እሺ ወደ ዋናው እንሂድ፣ ወደ ዋናው እንሂድ እና በመንፈስ ቅዱስ ስጦታዎች ላይ
ኧረ እኔ ስለዚህ ኦርቶዶክስ ሲባል ዓለም አቀፍ ነው። ቆይ ቆይ፣ ስለዚህ ወደ ዋናው እንሂድ። እሺ፣ ስለዚህ ሴቶች አሁን ቀጥታ ጥያቄ ነው። እሺ ብጠይቅህ የእኛ ተወዳጅ born again ወንድሜ ቆይ አንዴ፣ ቆይ አንዴ፣ ቆይ ቆይ፣ ወደዛ እንሄዳለን።
የመንፈስ ቅዱስ ስጦታዎችን እንቀበላለን አልኸኝ አይደል?
ይሄን ጥያቄ መልስ፣ በዛው ትቀጥላለህ። አሁን ቀጥታ ነው የምጠይቅህ። ቀጥታ ስጠይቅህ ጴንጤዎች ጋር ከሐዋርያው ቅዱስ ጳውሎስ ትምህርት
እነሱን ትጠይቃቸዋለህ፣ ሲመጡ ትጠይቃቸዋለህ።
አንዴ ግሬስ mute አድርግ። ቆይ አንተ ጴንጤ ስለሆንክ ማለት ነው። ጴንጤ አይደለም እንዴ?
ውይ ካልሆንክ sorry በጣም።
እንዲሁ በጣም እኮ ነው አንዳንዴ በቃ fallacy ሰርተህ መከራና የተሞት እኮ።
እሺ። ይኸውልህ፣ በፈገግታ ሁሉ ይቀበለናል።
እኔ ወደ መጽሐፍ ቅዱስ ለምን አትሄድም?
ቆይ እኮ ጥያቄ ልጠይቅህ። ጴንጤዎች ጋር አውደ ምሕረት ላይ ሴቶች የሚሰብኩት ይሄ ቀጥታ ከእውነተኛው መንፈስ ነው ወይስ ከሐሰተኛው መንፈስ ነው?
የምን ሐሰተኛ መንፈስ?
ሌላ መንፈስ አለ።
ምንድን ነው ያ መንፈስ ምንድን ነው? እስኪ ንገረኝ። ሐሰተኛ
ከእውነት ያልሆነ ሐዋርያው ቅዱስ ጳውሎስ መንፈስን ሁሉ መርምሮ ያለው ለምንድን ነው? ሌላ መንፈስ አለ አይደል?
ምንድን ነው ንገረን።
ሐሰተኛው ከአጋንንት። እሺ።
Okay፣ ከአጋንንት ሊሆን ይችላል። ስለዚህ
ከአጋንንት ነው አይደለም? ጴንጤዎች ጋር እኮ ተው ተው ተው።
ትንቢት ነው የሚለው እሱ ስለ ትንቢት ነው የሚያወራው። ስለምን ነው የሚያወራው? እሱን መርምሩ የሚለው?
ቆይ እኔ ጥያቄ ነው የምጠይቅህ፣ እዛ አትለጠፍ።
እንዴ፣ አንተ ለምን ነው የምትቀላቅል?
ቆይ አንዴ
ትንቢትን መርምሩ ነው የሚለው።
ማለት መንፈስን መርምሩ ነው። አንተ አይምሮ ማንበባችን እንደ መንፈስን መርምሩ ነው ያለው። ትንቢትን መርምሩ ይላል።
እሱ እኮ መንፈስና እሱ እኮ የእግዚአብሔር መንፈስ ይናገረኛል ብለህ በትንቢት የሚነገር ካለ እሱን መርምሩ በመጽሐፍ ቅዱስ ዝም ብላችሁ አትቀበሉ ነው የሚለው።
ስለዚህ ሌላ መንፈስ አለ የለም? ሌላ መንፈስ አለ የለም?
እኔ እኮ እየነገርኩህ ነው እኮ።
አለ የለም?
ሌላ መንፈስ አለ፣ እርኩስ መንፈስ።
በቃ ካለ ጎበዝ። በቃ አሁን ጴንጤዎች ጋር ሴቶች መድረክ ላይ እየወጡ ወንጌልን እንሰብካለን፣ ነብይ ነን፣ ወንጌልን እናስተምራለን እያሉ በማህበር የሚናገሩት ሴቶች አጭር ቀሚስ እያደረጉ ፀጉራቸውን እየለቀቁ ምናምን ቆይ አንዴ፣ ቆይ አንዴ።
ቆይ ሴት ነብይ የለም እንዴ? ወዳጅ? ሴት ነብይ የለም ወይ? መጽሐፍ ቅዱስ
በማህበር፣ ቆይ አንዴ፣ በማህበር በማህበር
አይ ተናገር እኮ ጠቀሰው። ሴት ነብይ የለም ወይ?
ልቤን አደረግከው። አንዴ ጥያቄ ላቅርብ፣ ከዛ ለምን ትጠይቀኛለህ?
አየ እንዴ?
ከዛ ትጠይቀኛለህ። እሺ፣ ከዛ በማህበር ወጥተው እናስተምር፣ እንዲያውም አንዳንድ መምህራንን እንቀባ እያሉ ወንዶች መሃል የሚሰለጥኑ ሴቶች ጴንጤዎች ጋር አሉ። ይህ ከአጋንንት ነው ወይስ አይደለም?
Okay። ስለዚህ አሁን አንተ እንትን የምትለኝ ሴቶቹ በማህበር ላይ ተነስተው በማህበር ላይ አይሰልጥኑ ይላል መጽሐፍ ቅዱስ። ይሄን እኔም ሴቶቹ ወጥተው መሰልጠን የለባቸው።
እኮ እኔ ጥያቄ ምንድን ነው? የእኔ ጥያቄ ምንድን ነው?
ቆይ እየነገርኩህ ነው እኮ፣ ላውራ እንጂ ቆይ እኔ ሳወራ
ጥያቄ እንድገምልኝ መጀመሪያ።
እኮ ሳወራ መልሱን አልመለስክልኝም ለምን አትልም?
አይ መጀመሪያ ጥያቄን ያገኘው አልመሰለኝም፣ ተጠራጠርኩ።
አግኝቻለሁ፣ ችግር የለም ሰምቻለሁ።
እስቲ ንገረኝ፣ እስቲ ንገረኝ፣ ጥያቄ ንገረኝ።
እንዴ፣ ጥያቄ ይኸውልህ፣ በጥያቄ እያልህ እኮ ጊዜን ለመብላት ፈልገህ ስለሆነ ይሄ አጋንንታዊ ነው ወይስ አይደለም ብለህ ንገረኝ።
ምኑ?
ይሄንን ተናገር ነው አይደል የምትለው?
ምኑ ነው አጋንንታዊ?
ሴቶቹ በጉባኤ ካስተማሩ አጋንንታዊ ነው በለኝ ነው የምትለኝ።
አዎ፣ እሺ፣ አዎ ወይ አይ በለኝ። በቃ መልሱ ደግሞ ይሄ ነው።
Okay፣ አጋንንታዊ ነው የሚል የተጻፈ መጽሐፍ ቅዱስ ላይ አጋንንታዊ ነው የሚል የለም። አንደኛ ሴቶች ወይ እንጂ እንዴ ለምን ትስቃለህ? ቆይ።
ከሐዋርያው ቅዱስ ጳውሎስ ተቃራኒ የሆነ አጋንንታዊ ነው አይደለም?
አትሳቅ። ቅድም ሴቷን ስነግርህ አሮጊት ናት ብለህ ሌላ አውርተህ መሄድ። ይህቺ ዩሊያ የምትባለዋ ሴት ከሐዋርያት ጋር የተመሰከረላት አብራ የታሰረች አገልጋይ እንደሆነች መጽሐፍ ቅዱስ ይናገራል።
እኔ የጠየቅኩህ መልስልኝ። ቆይ አሁን ጴንጤዎች ጋር
እሷን አሁን እሷ ያደረገችው አጋንንታዊ ነው ብለህ ካልኸኝ አይደለም። መጽሐፍ ቅዱስ በየአውዱ ይፈታን። ጳውሎስ የተናገረበት የራሱ አውድ አለው።
አይ በቃ ስለሷ ሳይሆን ያወራው አሁን ጁሊያንንም ያቺ ቅምጥሏንም ሴት ተዋት። አሁን ትንሽ ተጽዕኖ አሳደሩበት።
እቺ ሴት ምንድናት? ከሐዋርያት ጋር በሐዋርያት ደረጃ ሆና ያለች ሴት ምንድናት? አጋንንታዊ ናት?
ቆይ እሺ፣ እነሱን ወደ ጎን እናድርግና የኔ ጥያቄ
ለምን ነው ጎን የምታደርጋቸው? አንተ የምትፈልገውን part ቆርጠህ ለማውራት ነው የፈለግከው?
አይደል፣ አይደል፣ እንደዛ አይደል። የኔ ጥያቄ
ታዲያ ይቺ ሴት በሐዋርያት የተመሰከረላት
ኧረ እቺ ሴት ተዋት፣ እቺ ሴት እቺ የጸደቀች ሰው ተዋት። እሷን አይደለም እያወራሁ ያለሁት እኔ አሁን ያልጸደቁትን ነው እያወራ ያለው። ስላልጸደቁት ነው እያወራ ያለሁት።
በቃ የአንተን ይኸውልህ የአንተን አስተምሮ ከመጽሐፍ ቅዱስ ጋር ለመስፋት ፈልገህ ከሆነ በግድ አሰፈው።
አይደለም አይደለም። Born again እሺ፣ አንዴ አሁን እታች ላሉትም ምናምን ኧረ ምንድን ነው ምናምን እያሉ ስለሆነ የኔ ጥያቄ እሷ የጸደቀች ሰው ናት። እሺ የዳነች ሰው ናት። ድነቷን የፈጸመች ሰው ናት። አሁን እኔ ገና መዳን ጋር ያልደረሱትን ጴንጤዎች ስለሆነ የጠየቅኩ አሁን መጽሐፍ ቅዱሱን ያዝ እናድርገውና ቆይ አንዴ።
አንተ እኮ ደረጃ ውጭ አይደለህም። ቆይ ደረጃ እያወጣህ ከሌ ጸድቀዋል
አይ ግጥም አዎ፣ በቅዱስ ጳውሎስ ትምህርት ግጥም አድርጌ ነው ማወጣ። አሁን የምጠይቅ ጥያቄ ከቅዱስ ጳውሎስ ትምህርት ውጪ፣ ከቅዱስ ጳውሎስ ትምህርት ካስተማረው ትምህርት ውጪ ያለ የተረገመ ነው አይደለም? ነው አይደለም?
በጣም ወንጌል መስበክ አሁን ዛሬ የተረገመ ነው ልታሰኝ ብለህ ነው አንተ አሁን ሀሳብ ሴቶቹ ወንጌል ከሰበኩ አጋንንታዊ ነው በለኝና እነ መጥቆራን ቅድስና ብዬ ልቀበልልህ ነው የምትፈልግ አንተ።
አይደል? እኔ አላልኩም። ኧረ አይደለም። እኔ ጠየቅኩ። ቆይ አንዴ mute አድርግ። ዘለሱ ላይ ነው፣ ሌላ አቅም የለህማ። እሺ አጋንንታዊ ነው፣ የተረገመ ነው፣ የተረገመ ነው አይደለም?
አዳምጠኝ። እዚህ ጋር ያለው ይኸውልህ አጋንንታዊ ካል ሮሜ 16 ያሉትን ሴቶች አጋንንት ናቸው በልና ቀጥለህ ከዚያ ጋር ሂድ።
ፖስተር ልልበት እኮ መጀመሪያ ሴቶች
ሮሜ 16 ያሉ ሴቶች ምንድን ናቸው?
እሺ አሁን በቃ serious ስለሆንብህ ነው። እሺ አሁን serious ትንሽ እንትን ካለን serious ስለሆንብህ ነው። አሁን ጥያቄ
ኧረ serious በጣም parallel ም serious ም ሁን።
እሺ አሁን የምጠይቀህ ጥያቄ ምንድን ነው? የምጠይቀህ ጥያቄ ከቅዱስ ጳውሎስ ትምህርት ውጪ የሚሰብክ የተረገመ ነው አይደለም?
Okay የተረገመ ከሆነማ መጀመሪያ የምትረገሙ እናንተ ነበራችሁ።
ነው አይደለም? መልስ ብቻ። ከቅዱስ ጳውሎስ ትምህርት ውጪ የሚሰብክ የተረገመ ነው አይደለም?
እሱ ከሰበከው ወንጌል የተለየ የሚሰብክ እኔም ብሆን እኛም ብንሆን መልአክም ቢሆን የተረገመ ይሁን ይላል።
ስለዚህ እሱ የሰበከው ስብከት በማህበር ዝም ትበል ነው ሴት ልጅ። ከዛ ውጪ በማህበር የሚሰብኩ የተረገሙ ናቸው አይደሉም?
እሱን እኮ ተቀበልኩህ፣ እሱን ተቀበልኩህና ወንጌል
የተረገሙ ናቸው አይደሉም? በቃ መልስ መልስ ወንጌል ወንጌል አትበልብኝ። መልስ ብቻ መልስልኝ። የተረገሙ ናቸው አይደሉም? ጴንጤዎች አሁን ከእሱ ትምህርት ተቃራኒ ነው የሚሰብኩት። የተረገሙ ናቸው አይደሉም?
ለምን ነው ቆይ mute የምታደርገኝ? Mute እያደረክ ነው እንዲህ ማውራት?
መልስ ብቻ መዳረቅ አልፈልግም። አሁን በቃ ቀልዱ ቀልድ ጨረስን። ስለዚህ ከቅዱስ ጳውሎስ ትምህርት ተቃራኒ ነው የሚሰብኩት አይደለም?
ከቅዱስ ጳውሎስ ከሰበከው ውጪ የተለየ ከሰበኩ የተረገሙ ናቸው።
አዎ ሰበኩ። ይኸው ሴት ልጅ ማስተማር ትችላለች በማህበር አሉ። የተለየ ትምህርት ነው ይሄ። የተረገሙ ናቸው አይደሉም?
በምን አውድ ነው እሱን ያዘዛቸው?
በምንም አውድ አይደለም። በቃ በማህበር ዝም ትበላለ፣ እነሱ በማህበር ዝም አትበላለ።
ንገረኝ።
በቃ
ይህችንን ሮሜ ያለችውን ሮሜ ያለችውን ሴት ጳውሎስ ነው የጻፈው እኮ በአንድ እጁ።
በማህበር እና ሮሜ ያለችው ሴት በማህበር አስተምራለች የሚል አለ?
ሮሜ ያሉትን ሴቶችን የተረገሙ ናቸው ማለቱ ነው።
አስተምረዋል የሚል አለ ወይ?
እቺ ቢሆን በሐዋርያት መካከል ስመጥር የሆኑ አብረው የታሰሩ ስለ ወንጌል ቀድማ ያመነች ሴት ምን ዳቦ ጋግራ ነው ይላል።
እና
እንዲህ እዚህ ጋር
ምን ይላል? ምን አድርጋ ነው ስመጥር የሆነችው አለ
የታሰረችው እግር አጥባ ነው ይላል።
እኮ ምን አድርጋ ነው?
እንዳው ከኛ ጋር መከራ የተቀበለች ሴት ናት።
ምን አድርጋ ነው የታሰረችው? እኮ ምን አድርጋ
እቺ ሴት አገልጋይ የሆነች ስለ ክርስቶስ ኢየሱስ ወንጌል የታሰረች ሴት ናት።
ምን አድርጋ ምን አድርጋ ነው ይላል።
እኔ እኮ ምልህ እሱነን ነው እኮ ምን እግር አጥባ ነው የታሰረች ብለህ ልትለኝ ነው እኮ። 60 ዓመት የሚለውን አምጥተህ ከዚህ ጋር ለመስፋት ነው እኮ የፈለግከው።
ምን እንደሚል እንኳን ሳታውቅ ነው እንዲህ ዝም ብለህ የምታወራው። በቃ mute አድርገው፣ mute አድርገው፣ በቃ mute አድርገው።
አቤት አቤት፣ በስራ እንጸድቃለን። ስድብ ነው ደግሞ መጨረሻው።
ሂድ። ባሳታብተ ባሳታብተ ብርሃን እንዴት ነው?
ወይ ትንሽ ወይ ናቴ ትንሽ ደቂቃ ናት ያለችኝ፣ አንድ 10 ደቂቃ ብቆይ ነው።
እሺ ችግር it's okay, it's okay።
Okay፣
ፕሮቴስታንት ነህ?
አዎ፣ ሙሉ ወንጌል።
አሁን ወንድሜ ያለው ነገር ትክክል ነው። መጽሐፍ ቅዱስ ጥቅስ ምን ይሰራል ምናምን ያለው ትክክል ነው።
ልጁ አነጋገሩም ደስ አላለኝም። የኔ የፕሮቴስታንት በጣም ትዕግስት ያለው ሰላማዊ ሰው ነው እንጂ እንደዚህ ያለ ተሳዳቢ ልጅ
አይ አነጋገር እሱ ችግር የለውም።
አዎ፣ ትክክል አይደለም።
አነጋገር እንኳን ችግር የለውም።
እንትኑን ሴቶች በማህበር ዝም ሴቶች በማህበር ዝም ይበሉ ያለውን ነው።
ያው በዛ አንገምተውም፣ ግን አይደለም። አሁን ምን አልኩት? ሴት ልጅ አታስተምር ብሏል፣ እንድታስተምር አልፈቅድ ብሏል ሐዋርያው ቅዱስ ጳውሎስ በጉባኤ ማህበር ማነው በጉባኤ መሃል ወይ ደግሞ በማህበር መሃል ማለት ነው። በወንድ ልጅ ላይ እንድሰለጥን አልፈልግም ምናምን ብሏል። እና ከዚህ ተቃራኒ ታስተምራላችሁ ስለው አይ ጥቅስ ብቻ ምን ያደርጋል አለኝ። ይሄ ትክክል ነው?
ኧረ ወንድሜ እኔ መጽሐፍ ቅዱስ የሚለውን ነው ማምን የምቀበልም እሱንን ነው።
ያው follow አድርገውና በውስጥ ምናምን ምከረው። Anyways እሺ፣ ሙሉ ወንጌል ነህ አይደል?
አዎ።
ሐዋርያው ቅዱስ ጳውሎስ በጉባኤ በማህበር መሃል ወይ ደግሞ በጉባኤ ሴት ልጅ አታስተምር ይላል።
አዎ፣ አንደኛ ቆሮንቶስ ምዕራፍ 14 ቁጥር 34 ላይ ቃል በቃል እንደሱ ብሎ ተቀምጧል። ጢሞቴዎስ ላይም አለ።
ስለዚህ እህቶቻችንም አንዳንድ እህቶቻችን የእግዚአብሔርን ቃል ተቀብለው ሰምተው እንደዚያ ያደርጋሉ። እኔም ማምነው ይህንን ነው። ከመጽሐፍ ውጭ የሚሆኑ ነገሮችን አልቀበልም። እኔ ወንድሜ doctrine ሳይሆን የምቀበለው መጽሐፍ ነው የምቀበለው እኔ።
Doctrine አልቀበልም ማለት አልገባኝም።
Doctrine እንደነዚህ ከዚህ ከመጽሐፍ ውጭ የሆነ አስተምሮ ወይም ደግሞ ሌላ ነገር
Okay፣ ከመጽሐፍ ቅዱስ ውጭ የሆነ
አልቀበልም። መጽሐፍ ቅዱሳዊ የሆኑ መጽሐፎችን ግን አዋልድም ቢሆኑ ለምሳሌ ኦርቶዶክስ ቤተ ክርስቲያን ያሉ በጣም ደስ ደስ የሚሉ መጽሐፍ ቅዱሳዊ የሆኑ የያሬድ ዜማዎችን በደንብ አድርጌ ነው የምቀበላቸው። የሚገርምህ ነገር እንደገና ደግሞ the first century fathers የሚባሉትን እነዚህ እነ አትናቴዎስ፣ እነ ቄርሎስ፣ እነ ጎርጎሪዎስ፣ እነ ዮሐንስ አፈወርቅ የጻፉትን ሁሉ በደንብ አድርጌ ነው የምቀበለው። ከመጽሐፍ ቅዱስ ጋር የሚጋጭ ብቻ ነው ማልቀበለው እኔ።
Okay፣ አሁን ቅዱስ ቄርሎስን ምናምን እንደዚህ ትቀበላለህ። በጣም አሪፍ ነው። የሆነ ጥሩ ነገር ነው ያየሁብህ። ማለት አሪፍ ነው።
ቀላል እቀበላለሁ ወንድሜ። የሚገርምህ ነገር ቄርሎስ ማለት ንስጥሮስን አውግዞ በኤፌሶን ጉባኤ
ይቅርታ፣ ቆይ አንዴ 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 ብርሃን፣ ቄርሎስ ሳይሆን ቅዱስ ቄርሎስ እያለን
እውነት ነው፣ እውነት ነው፣ እውነት ነው፣ እውነት ነው። ይቅርታ፣ በጣም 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 በጣም።
እሺ።
እና ቅዱስ ቄርሎስ የሚገርምህ ነገር በኤፌሶን ጉባኤ 200 ሊቃነ ጳጳሳት በተሰበሰቡበት ያንን ቀበሮ ወይም ደግሞ ንስጥሮስ የሚባለውን አውግዞ ሁለት ባህሪ ሁለት አካል ሁለት ባህሪ ያለውን ያወገዘ ስለሆነ እንደነሱ ያሉትን አባቶች ካልተቀበሉ ምን አስተምሮ ሊሆን ይችላል?
እስኪ የሆነ ጥያቄ ልጠይቅህ። ክርስቶስ ስንት ባህሪ ነው ያለው?
አረ ወንድሜ፣ አንድ አካል አንድ ባህሪ ብቻ ነው ያለው፣ ሌላ ነገር የለም።
ሙሉ ወንጌል ግን ሁለት ባህሪ እኮ ብላ ነው የምታምነው።
ቅድም ነገርኩህ እኮ፣ ቅድም ነገርኩህ።
እኮ ታዲያ ያ ማለት ይኸውልህ ምን መሰለህ ብርሃን፣ ሙሉ ወንጌል ያላችሁት ለምሳሌ 1000ም ሁኑ 2000ም ሁኑ በቅዱስ ቄርሎስ አናቴማ ድባቅ ትመታላችሁ፣ ተወግዛችኋል። በቅዱስ አንተን ይቅርታ፣ አንተ እንኳን like አሁን
እኔን ይፍቱኝ፣ እኔን ይፍቱኝ፣ እኔን ይፍቱኝ።
አመለካከቱ ወደዚህ ነው፣ ጥሩ ነው። እግዚአብሔር ያግዝህ፣ እግዚአብሔር ይርዳ።
ይፍቱኝ፣ ይፍቱኝ።
ግን ሙሉ ሰው ለምን ሙሉ ወንጌል ትቆያለህ?
ይፍቱኝ፣ ይፍቱኝ። እኔን ቆይ ቆይ ቆይ።
Okay፣ ሁለተኛ ጥያቄ ልጠይቅህ። የመጀመሪያው
ናታኒ ቆይ አንዴ፣ ኧረ ቆይ ናታኔ ናታኔ ቆይ አንዴ።
ቆይ አንዴ፣ አይ ጥሩ ጥሩ ላይ ስለሆንክ፣ I think ከዚህ በፊት አውርተናል መሰለኝ፣ ግን ጥሩ ላይ ስለሆንክ በጣም አሪፍ ነው። ጎበዝ በርታ። ግን ደግሞ ጥያቄ ልጠይቅህ በቀላል ማለት ነው። ለምሳሌ
እየቸኮልኩ እሺ።
First apostolic fathers ን ወይም ደግሞ ሐዋርያን አበው የሚባሉትን፣ ያው አትናቴዎስ ባይሆንም ግን ይሄ ችግር የለም ዳህፀ ልሳን ነው፣ እቀበላለሁ ብለኸኛል። እነ ፖሊካርፕን ምናምን እቀበላለሁ ብለኸኛል። አሁን በሁሉም በወጥነት ጥምቀት ለድህነት እንደሆነ for regeneration ቅዱስ ቄርሎስ ዮሐንስ ማነው ሮሜ 6ን ራሱ comment ሲያደርግ for regeneration ብሎ ነው comment ያደረገው እና ለዳግም ልደት ጥምቀት እንደሆነ፣ ቅዱስ ቁርባን አማናዊ የጌታ ስጋና ደም እንደሆነ ምናምን ያምናሉ። አንተ ግን ለምን ይህን አታምንም ታዲያ የምትቀበላቸው ከሆነ?
Thank you, thank you። ቅድም እንዳልኩህ ሰፋ ያለ ጊዜ የሚፈልጉ ናቸው እነዚህ ቅዱስ ቁርባንና ጥምቀት። እንዳልከው እነዚህ አሁን ያልኩህ ሰዎቹ ሁነው ቀጣይ የመጡትም አባቶች በተለይ ከ325 በኋላ የመጡ በጣም በሳል በሳል የሆኑ አባቶች የተናገሩትን የምቀበል ሁኜ ጥምቀትን በተመለከተ ግን የደም ሊስተሰረይ የሚገባው ደምን የሚያስተሰርይ ማነው ኃጢአትን የሚያስተሰርይ ደም ስለሆነ በደም ያለ ደም ደግሞ ስርየት ስለሌለ ከዚህ ጋራ የምንነጋገረው ሰፋ ያለ ጊዜ ይኖረናል እንጂ የአባቶችን አነጋገር ትምህርት የምቀበለው ነው። ግን አሁን
ለምሳሌ ቆይ ቆይ፣ ለምሳሌ ንስሐ ኃጢአትን ያስተሰርያል። በንስሐ ኃጢአታችን ይታጠባል። እኛ ንስሐ ስንገባ።
ንስሐ ወደ ክርስቶስ ለመግባት የምንሄድበት ልክ ዮሐንስ መጥምቁ ዮሐንስ የንስሐ ጥምቀት እያጠመቀ እንደመጣው መንገድ ጠራጊ ክርስቶስን ስንቀበል ንስሐ ገብተን የምንቀበለው ነገር ከሆነ እሱኛው ኃጢአትን የሚያስተሰርይ አይደለም። እሱኛው
አይደለም። ክርስቶስ ይኸውልህ፣ ቆይ አሁን የዮሐንስ ጥምቀት ምናምን የለም። እሺ፣ የዮሐንስ የንስሐ ጥምቀት ምናምን እሱኛውን አይደለም እያልኩ ያለሁት። አሁን ንስሐ ትገባለህ አትገባም? በህይወት?
ከምን በኋላ? ከክርስቶስን ከመቀበሌ በፊት ነው በኋላ?
አሁን ክርስቶስን በክርስቶስ ታምናለህ? አሁና
በክርስቶስ አምኜ ድኛለሁ ወንድሜ።
እኮ ንስሐ ትገባለህ አትገባም?
ድኜ ኃጢአት ካልሰራሁ ለምን እገባለሁኝ?
ኃጢአት የለብንም ቢል ራሱን ያስታል ይላል እንደ ዮሐንስ መልእክት ምዕራፍ 1 ላይ ሞኝ ነው ይላል።
እውነት ነው።
ስለዚህ ኃጢአት ትሰራለህ አትሰራም?
በራሴ ሳይሆን የዳንሁትኝ ኃጢአት አልሰራም።
አይ በምን ዳንክ አላልኩም። ኃጢአት ትሰራለህ አትሰራም?
አይ እሱን ልነግርህ እኮ ነው። እሱ ቃል የሚናገረው ከአንደኛ ዮሐንስ ምዕራፍ 1 ቁጥር 7 ላይ የኢየሱስ ክርስቶስ ደምም ከኃጢአት ሁሉ ያነጻል ካለ በኋላ ነው እሱን ቃል የተናገረው አይደለም?
አይደለም። እኔ የጠየቅኩህን አልመለስክልኝም።
No. No. አይደለም።
አሁን ንስሐ ትገባለህ አትገባም? ቆይ ቆይ ቆይ፣ ችግር የለውም።
ከአውዱ ጋር የጠቀሰው ይኸውልህ
ከክርስቶስ በቃ አንዴ ያለ ክርስቶስ ደም መንጻት የለም። ደም ሳይፈስ
ናቲ እየተደማመጥን ጊዜ የለኝ። ቅድም እንዳልሁህ አሁን 8 ሰዓት
እኔ እኮ በተመሳሳይ ነገር እኮ ኧረ ቆይ አንዴ ብርሃን ጥሩ መተህ ተው እንጂ ጥሩ ሰው አይደለህ እንዴ? በቃ የጠየቅኩህን ብቻ መልስልኝ። ንስሐ ትገባለህ አትገባም?
ሰዓት የለኝም። አዳምጠኝ ቆይ እየተደማመጥን
ንስሐ ትገባለህ አንዴ ንስሐ ትገባለህ አትገባም?
ኃጢአት ካልሰራሁ በፍጹም አልገባም።
ኃጢአት ትሰራለህ አትሰራም? እሺ።
በጣም ጥሩ። ኃጢአትን በተመለከተ ደግሞ የሰራሁትን ኃጢአት በሙሉ በጌታዬና በመድኃኒቴ በኢየሱስ ክርስቶስ ደም ታጥቦ አሁን በዚያ ውስጥ ነው ያለሁት። ከወደቅሁ ግን ልክ እንደዚያኛው ልጅ ተመልሶ እንደመጣው ልጅ መመለሴ ምንም አይቀርም። ምክንያትስ እርስ በርሳችሁ ተናዘዙ ይላል።
እኮ ኃጢአት ከሰራ ንስሐ ትገባለህ አትገባም?
መናዘዝና ንስሐ መግባት ይለያያሉ።
እሺ፣ ዮሐንስ ማነው ሮሜ መልእክት ምዕራፍ 2:4 ላይ ንስሐ በማይገባ ልብህ የእግዚአብሔር ቅን ፍርድ በሚገለጥበት በራስህ ላይ ቁጣ ታከማቻለህ የሚለው ስለ ንስሐ ነው የሚያወራው አይደለም?
እሱኛው ንስሐ ደግሞ በጌታ ላልሆኑት ነው። በጌታ ላልሆኑት ነው። በጌታ የሆኑቱ ንስሐ ገብተው ወደ ጌታ ይመጣሉ።
በኢየሱስ
ጌታችንና መድኃኒታችን ኢየሱስ ክርስቶስን ከተቀበሉ በኋላ ደግሞ ለሚሰሩት ኃጢአት እርስ በርሳቸው ተናዘው ምን ብለው ወደ አምላካቸው ሲመለሱ፣ ወደ አባታቸው ሲመለሱ አባታቸው ሩህሩህ አምላክ ስለሆነ ይቀበላቸዋል የሚል እምነት ነው ያለኝ። ከይቅርታ ጋር በኋላ ልመለስ። ስራ በጣም
አቦካሁ መጨረሻ ላይ ጥሩ መተመተ
ደቂቃ የማያሳልፍ ስራ ስለሌለኝ ነው።
በቃ ተመለስ።
ይቅርታ ይቅርታ በጣም።
ችግር የለም ተመለስ። ጥሩ መተሽ መተሽ አቦካሹ ፓፓ እዲ እዮባ ይላል። እዮባ እዮባ
አቦካ ዋልክ።
እንዴ አባቶች ይቀበላሉ ምናምን ብሎ መጥቶ ከዛ ለምንድን ነው ይሄኛውን የጠቀስኩት?
Peace ነው። እንዴት ናችሁ? ሰላም ብያለሁ ሁላችሁ ነው።
እዮባ አሁን ንስሐን ለምን አመጣው መሰለ? ጥምቀት የኃጢአት ስርየት አይሰጥም ምናምን ይላሉ አንዳንዶቹ ማለት ነው። ወይም ደግሞ ኃጢአት አይታጠብም እንደው ደሙ ነው ምናምን ይላሉ። ንስሐስ? ንስሐም አንድ ምስጢር ነው አደለ? የኃጢአት ይቅርታን የምናገኝበት አይደል? እዮባ ንስሐ አንደኛው ምስጢር ነው። ለምሳሌ ንስሐ ስንገባ፣ ስንጸጸት፣ ስንመለስ፣ ስንናዘዝ እርስ በርስ የኃጢአት ስርየት እናገኛለን። Still በደሙ ነው የምንታጠበው፣ ግን የኃጢአት ስርየት የምናገኝበት sacrament ነው አንደኛው ንስሐ ማለት by the way። ልክ እንደዛው ደግሞ የኃጢአት ስርየት የምናገኝበት ምስጢር ነው ጥምቀት። ጥምቀት okay፣ በንስሐ የኃጢአት ስርየት ይገኛል ብለው ነው የሚያምኑት ፕሮቴስታንቶች።
By the way እሱን ናቱ ጥምቀት ላይ ለምሳሌ የሐዋርያት ስራ 2ንም ስጠቅስላቸው ንስሐ ግቡ ኃጢአታችሁ ይሰረይ ዘንድ በጌታ በኢየሱስ ክርስቶስ ስም ተጠመቁ የሚለው ሲጠቀስላቸው ምን ያደርጋሉ? አይ የኃጢአት ስርየቱ የሚገናኘው ከጥምቀቱ ጋር ሳይሆን ከንስሐው ጋር ነው ይላሉ። አንዳንዶቹ ደግሞ አይ ከስሙ ጋር ነው ይላሉ። So ጥምቀትን ለመቃወም ይጠቀሙታል። የምርም ግን አያምኑበትም።
ትክክል። Yeah እንደገና ደግሞ እስቲ የሆነ ሀሳብ ስጥበት። ዛሬ ትንሽ ፈታ እያልን ነበር ከነ ቦርዳጌን ጋር እና ሮሜ 16 ላይ በሐዋርያት ዘንድ ስመጥር የሆነች አለች ይላል እና ስመጥር የሆነችው ወንጌል ሰብካ ነው ይላል ኢዮባ። እስቲ በማህበር አስተምራ ነው ይላል።
እስኪ ይሄን ሰው ምን ትለዋለህ? ዳግም ትወለድ ትለዋለህ ወይስ
ስሙን ሁነው ነው እንጂ በስም ውጣ።
እንዲያስብ ይኸው መጥቷል። ቆይ ላስገባልህ በጌታ ቆይ ና ግባ born again እስኪ ና አንተ የተወደድክ ና።
ኧረ እዛው እንደጀመርክ ጨርስ አንተ ከሱ ጋር።
ኧረ በጌታ አዋር በጌታ አንዴ አዋር
እንዴ!
ናታኒም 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 ወይኔ አይባልም፣ አቤት በል።
ትንሽ ለመሆኑ ወይ ይቅርታ ይቅርታ፣ በጣም ይቅርታ፣ በጣም ይቅርታ።
ቅድም ሴት ልጅ በማህበር ፊት አታስተምር የሚል ቃል ጳውሎስ ተናግሯል እና አንድ ቦታ ሳነብ እንዳይጋጭብኝ ብዬ እንድታስረዳኝ ፈልጌ ነበር።
እሺ እኮ ንገረኝ።
ላይ ቲቶ ምዕራፍ 2 ላይ
እሺ
ታስተምር ደግሞ ይላል። እስቲ ይኸው።
ቲቶ 2 ስንት?
ምዕራፍ 2 ከ1 ጀምረህ ብታነበው ይመጣል።
ቲቶ 2:1።
እስቲ ዝም ብለህ ከ1 ጀምሮ።
ዝናብ
አሮጊትና ሴቶችም አሮጊትና ሴቶችም ቅዱስ ወደ የሆነውን ተግባር ያከናውኑ፣ በጎ የሆነውን ትምህርትም ያስተምሩ ይላል።
እ
እንዴት ነው ሁለቱ?
እኮ እሺ ቆይ ቆይ አይ ቆይ ቆይ አንተ ግን ህይወት ቆይ አንተ ግን ህይወት ለሚገኝበት ትምህርት የሚገባውን ተናገር ይላል።
እንዴት
ከዛ ሽማግሌዎች ልከኞች፣ ጭምቶች፣ ራሳቸውን የሚገዙ በእምነትና በፍቅር በመጽናት ጤናማዎች እንዲሆኑ ምከራቸው አለ። እንዲሁም አሮጊቶች ሴቶች አካሄዳቸው ለቅዱስ አገልግሎት የሚገባ የማያሙ ለብዙ ወይን ጠጅ የማይገዙ በጎ የሆነውን ነገር የሚያስተምሩ ይሁኑ ይላል እና በማህበር ያስተምሩ ይላል።
በጎ የሆነውን ነገር የት ያስተምሩ ነው የሚለው?
ቤታቸው ማስተማር ይችላሉ።
አስረዳኝ አንተ።
ያ ቤታቸው
ለእነማን?
ማስተማር ይችላሉ ለልጆቻቸው።
Okay፣ እንደዛ ነው አውዱ።
አዎ ለልጆ በማህበር አታስተምርም ካለ አሜን ብለህ ተቀበል። ከቅዱስ ጳውሎስ ጠላት አትሁን።
አስረዳኝ ነው። እኔ የቅዱስ ጳውሎስ ጠላት አልሆንም። ጠላት ማን እንደሆነ ስለማውቀው አያሳስብም።
በቃ ቅዱስ ታውቀዋለህ። በቃ ካወቀው ቅዱስ ጳውሎስ የቅዱስ ጳውሎስ ጠላት በጉባኤ መሀል በወንድ የሚሰለጥኑት ናቸው አይደሉም?
ናቱ ቀጥሎ ያለውን አነበው፣ እዛው ላይ መልሶ አለ እኮ።
እሺ እኔ ደግሞ ሚልኪያስ ላይ ደግሞ መንፈሴን
ቀጥሎ ያለውን አንበው። ቆይ አንዴ ፍሪደም።
እሺ ቆይ
ፍሪደም አንዴ።
በሴትና በወንዱ ላይ አፈሳለሁ ትንቢትም ይናገራሉ ይላል።
ፍሪደም አንዴ።
እንዴት
እሺ
አይሰማም እንዴ?
ነው ይጣረሳል ወይስ?
ይሰማል።
መከራከሪያ አይደለም፣ እንድታስረዳኝ ነው።
እሱ ኧረ ጌታ እሱ ለምንድን ነው የማይሰማው?
እሺ
አንተ ሰምተህ
ቆነጃጅትም የእግዚአብሔር ቃል እንዳይሰደብ ባሎቻቸውን የሚወዱ ልጆቻቸውን የሚወዱ ራሳቸውን የሚገዙ ንጹሐን በቤት የሚሰሩ በጎዎች ለባሎቻቸው የሚታዘዙ እንዲሆኑ ይምከሯቸው ይላል።
ቤት የሚሰሩ ይላል።
ያ
በቤት plus ደግሞ በህይወት የሚኖር ትምህርት እንጂ በጉባኤ መካከል የሚሆን አይደለም።
በቤት በቤት
ሙሉ ዝርዝሩ እንዴት ነው? በህይወታቸው የሚያስተምሩ እንዲሆኑ ነው። በአደባባይ ቆመው የሚሰብኩ ሳይሆን በህይወታቸው የሚያስተምሩ፣ ለባሎቻቸው የሚታዘዙ፣ የእግዚአብሔር ቃል እንዳይነቀፍ በህይወት ምስክር መሆን የሚችሉ ነው። እና ሴት ልጅ በቃ ማስተማር ብትፈልግ ቤቷ ውስጥ ከቤተሰቦቿ ጋር ያላትን እውቀት የክርስትና ትምህርት share ትደራረጋለች እንጂ በአደባባይ በአውደ ምሕረት ቆማ አትሰብክም። በቃ ጳውሎስ አትስበክ በአደባባይ አለ፣ አለቀ። በማህበር መካከል ዝም ትበል ነው ያለው። በማህበር መካከል ዝም ትላለች የሚለው የጳውሎስን ትቀበላለህ እንጂ እሱን የሚጻረርልህ የሚመስል ጥቅስ አትፈልግም። ይሄ ክርስቲያናዊ አካሄድ አይደለም የሚልም ጥቅስ ስለሌለ እዚህ ላይ ለምሳሌ አሁን የጠቀሰው ቲቶ ላይ የለም በአውደ ምሕረት ታስተምር የሚል ወይ በማህበር መካከል ታስተምር የሚል። በማህበር መካከል የሚያስተምሩ ሴቶቻቸውን ጥበቃ እኮ ነው አሁን ጥቅስ የሚያጣምሙት። የሚገርም ነው።
በጣም ደግሞ የቅዱስ ጳውሎስ ጠላት ማን እንደሆነ አውቃለሁ ይለኛል እንዴ? ጉያ ስር ነው ፈልገው ራስን ማን እንደሆነ ልንገርህ ብዬው ማለት ነው ሲለኝ መስታወት አለ ቤት፣ እሺ ይኸው በመስታወት
ራሱን ይሆናል። ፊት ለፊት የቆመው ሰውዬ ነው።
ፊት ለፊት የቆመው ሰውዬ ነው። በማህበር ዝም በሉ ብሎ ቆሮንቶስ ላይም ጢሞቴዎስ ላይም ቅዱስ ጳውሎስ እንዲህ በጣም strictly ነው by the way ሴት ልጅ አትናገር በማህበር ብሎ በጣም boldly ነው የተናገረው ቅዱስ ጳውሎስ። ከዛ እንደፈለግክ አጣም የምታመጣው አይደለም።
ግን ያው እንዲህ ስንል ደግሞ ኢዮባ ሴቶች እንትን እንዳይላቸው ሴት ልጅ በመውለድ ትድናለች ይላል እዛው ጢሞቴዎስ ላይ ዝቅ ብሎ። ያ ማለት ምን ማለት ነው? በቤት ውስጥ ማስተማር ትችላለች፣ ልጆቿን ታስተምራለች። By the way በጣም እኔ ዳዊት የመጀመሪያ ያስደገሙኝ አሁን መነኩሴ ናቸው። የሚገርም ኢዮባ የመጀመሪያውን ማለት ነው። ወደ ኔቴ ጋር ከመሄዴ በፊት ያስደገሙኝ እስከ ማክሰኞ ምናምን የመነኩሴ ናቸው ሴት እና ቤታቸው ሄደን ነው የምንማረው። ቤት ውስጥ ታስተምራለች። እሺ ሴት በጉባኤ ነው ማትችለው ነው።
አይ መጽሐፍ ቅዱስ ክርስትና ለሴት ልጅ የሰጣት ትልቅ ቦታ አለ። ይሄ የእንትን ሀሳብ ውስጣችሁ እንዳይገባ መጽሐፍ ቅዱስን እመኑ፣ የእግዚአብሔርን ትእዛዝ እመኑ። በተረፈ ቦታችሁንም መጽሐፍ ቅዱስ በግልጽ ነው የሚናገረው። ለምሳሌ ዓለም ይድን ዘንድ እግዚአብሔር ለመንገዱ መጀመሪያ ያደረገው ከሴት መወለድን ነው አይደል? ለምሳሌ ቅድስት ድንግል ማርያም የአምላክ እናት ወላዲተ ቃል እንላታለን። ይሄ ለሴት ትልቅ ክብር ነው። እግዚአብሔር የሰጣትን ቦታ ያሳያል። የሴት ክብሯ በእግዚአብሔር የተሰጣት ቦታ እንጂ የሆነ ሰፈር ያለ የሆነ ወንድ ባደረገው ነገር አይደለም። እንደ መጽሐፍ ቅዱስ ስናወራ ክርስትና የሚሰጠው ቦታ አለ ማለት ነው። እሱን እንቀበላለን። በማህበር መካከል ዝም ትበል፣ ይሄ እግዚአብሔር ትእዛዝ ነው፣ አለቀ። የእኩልነት ጥያቄ አይደለም። ይሄን ለይቶ ማወቅ ያስፈልጋል። ዋና ዓላማውንም መረዳት ያስፈልጋል። ለምሳሌ የቤተክርስቲያን አባቶች የሚሆኑ ፓትርያርክ፣ መነኮሳት፣ መምህራንን ወልዳ ለዚህ ክብር የምታበቃ እናት ናት አይደል? ይሄ ትልቅ ክብሯ እኮ ነው። ትልቁ ክብሯ ነው። አንድን ለሀገር ትልቅ አስተዋጽኦ ያደረገን እንትን ያለች የወለደች ሴት ትከበራለች አይደል? ለዚህ ክብር አበቃሽው ምናምን ተብላ ለእሱ ለዛ እንደዛ ለተመሰገነው ምንጩ እናቱ ነች። እናት ቦታ አላት ማለት ነው። ለዚህ ሁሉም እንደየቦታው ነው። ወንድ የማያደርገው ለሴት ብቻ የተሰጠ አለ፣ ሴትም የማታደርገው ለወንድ ብቻ የተሰጠ አለ። ይሄ ለይቶ ማወቅ ያስፈልጋል። ያው ሌላ ሀሳብ በውስጣችሁ እንዳይገባ ለማለት ነው ናቱ የሚያነሳው። ናቱ born again ን አውራው።
ኢዮብ ሰላም ላንተ ይሁን።
እሱ ኢዮባን ነው የሚፈልገው። Born again ኢዮብን አውራው።
ለአንተም ይሁን Born again።
አቤት። እንዴት?
ለአንተም ሰላም ይሁን። ቀጥል። ከናቱ ጋር ኧረ እዛው ናቱ ራስህ ቀጥል።
ሰላም ብዝት ይበል።
ኧረ እዛው።
እንዴ ናታኒ በጣም
ምን ልትለን?
ምን ነው? ቆይ፣ ለምን የሰደበኝ? ቆይ።
ወይ ይቅርታ ይቅርታ፣ born again ያው ድንገት አንዳንዴ
ብስት እንኳ
አይ ያው ከጥላቻ እንዳልሆነ ታውቀዋለህ።
የለውም። አይ እኔ በጥላቻ ኧረ እኔ ጥላቻ እኔ እናንተ ቤት ነው ያለሁት።
ልባችን አሁን አንጀቴን ልትበላኝ ነው።
ኧረ ምን አንጀት አለ ተበልቶ አልቋል። እባክህ
አረ born again አልተቻለም። ነቆራ ቅጥነትህን አይቶ እኮ ነው ምን አንጀት አለ የሚል።
ሄደብኝ።
በጣም ይሄ
ኧረ እኔ ኢዮባ እኔ አልችለውም። በቃ ቀጥል።
የጎደለ አካል አለ። አረ ተው born again ወንድማችን ሙሉ ሰው ነው። ምን አንጀት አለ ደስ ይላል።
አንቺ ምድል አገኘሽ እዚሁ ሄድክ እ?
አጋጣሚውን ከፈተልኝ እንጂ። አይ ይሁን። እሺ born again እንዴት ነህ ታዲያ?
እኔ ተቀብዬ እኔ ይኸውልህ በጉባኤ ትስበክ ብዬ አልቀበልም። ግን ትንቢት ቅድም ናታኒ ምን አለ? ትንቢትን መናገር አትችልም ብሎ ሲለኝ የት ጋ ነው የተጻፈው?
ይቆራረጣል።
ሴቶቹ የመንፈስ ቅዱስ ስጦታዎችን ይቀበላሉ፣ መንፈስ ቅዱስን ይሞላሉ፣ በጉባኤ መካከልም ትንቢት ይናገራሉ። እንግዲህ ትንቢት መናገር ስጦታን ለሴቶችም ለወንዶችም ይሰጣል፣ መጽሐፍ ቅዱስ ነው የሚለው። ግን እኔ ጳውሎስ ለምሳሌ ቅድም ናታን ያቀረበልኝ 60 ዓመት የሆናትን ሴት ምንድን ብሎ ነው እንትን የሚለው? ቆይ ላንብብልህ መሰለኝ፣ እኔ ባነበው ይሻላል። እሱ ትንሽ ስላስቸገረኝ።
ቆይ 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 ቆይ። በጉባኤ መሀል ይቅርታ ኢዮባ፣ እሺ፣ በጉባኤ መሀል ትንቢት ምን ማለት ነው?
ቀጥል ናቱ።
እሺ፣ ትንቢት ምን ማለት ነው? Born again ከእግዚአብሔር የሆነ ማለት ነው አይደል? ከእግዚአብሔር የሆነውን መናገር ማለት ነው። ትንቢት ማለት
አዎ።
በጉባኤ መሀል መናገር ትችላለች?
አይ እንግዲህ ትንቢት የሚናገረው የት ነው? ጳውሎስ ለአንደኛ ቆሮንቶስ ክርስቲያኖች ሲናገር ትንቢት የሚናገሩትን ጉባኤ ላይ እያሉ ነው የሚናገራቸው፣ ሴት ወንድ አይልም።
አይ ለምሳሌ የኔ ጥያቄ ሴት ልጅ ከእግዚአብሔር የሆነውን፣ አሁን ምንድን ነው ከእግዚአብሔር የሆነው እነግራችኋለሁ። ከእግዚአብሔር የሆነውን በጉባኤ መናገር ትችላለች?
እኔ እኮ ስጦታው እግዚአብሔር ነው የሰጠ። ይህቺ ሴት በጉባኤ እንዳትናገር የሚከለክላት የመጽሐፍ ቅዱስ ክፍል የለም።
አለ።
አታስተምር የሚል ግን አለ።
አለ። እንዳትናገር የሚል ላሳየህ።
አይ፣ ትንቢት ቢኖራትም አትናገርም ማለት ነው።
እሺ፣ አንደኛ ቆሮንቶስ 14 አውጣልኝ፣ 34።
እሺ፣ ላውጣው።
አንደኛ ቆሮንቶስ በነገርህ ላይ ስለ ትንቢትና ስለ ልሳን ነው የሚናገረው አይደል?
አዎ፣ 14 ላይ ስለ ትንቢት እና ስለ ልሳን ነው የሚናገረው።
እና ምን እያለ ቆይ ስለ ትንቢት አዎ፣ ይልቁንስ ትንቢትን በብርቱ መናገር ፈልጉ ብሏቸዋል አይደል? ከላይ እና ምን በሉ መናገር ነው እያላቸው ያለው።
አዎ።
ትንቢትን በትንቢት ተናገሩ፣ ትንቢትን ተናገሩ እያላቸው ነው ከእግዚአብሔር የሆነውና።
እሺ።
እሺ፣ ከዛን 14:34 ምን ይላል? ሴቶች በማህበር አያስተምሩ ሳይሆን የሚለው ሴቶች በማህበር ዝም ይበሉ ነው የሚለው።
ዝም ይበሉ ሲል ትንቢት ከእግዚአብሔር ቢሰጣትም አትናገርም።
በቃ ዝም ምንም በማህበር
Yes ማለቴ ነው እኮና።
አዎ፣ በማህበር ዝም ይበል። በቃ ዝም ይበል ከሆነ ዝም ነው። ሌላ አልጨምርልህ፣ ሌላ አልጨምርልህ። አንደኛ ጢሞቴዎስ ምዕራፍ 2 አውጣልኝ።
እሱንማ ቅድም አነበብ ነው እኮ።
አዎ፣ 11 ምን ይላል? ሴት በነገር ሁሉ እየተገዛች በዝግታ ትማር፣ ሴት ግን በዝግታ ትኑር እንጂ ልታስተምር ወይም በወንድ ላይ ልትሰለጥን አልፈቅድም። በቃ ወንድ እያለ እሷ ተነስታ ልታስተምር ወይ ልትናገር አልተፈቀደላትም።
እኮ አታስተምር የሚለውን ተቀብያለሁ።
በማህበር
ትንቢት መናገርን ግን እግዚአብሔር ስጦታ ሰጥቷታል።
ዝም ዝም ትበል፣ በማህበር ዝም ትበል። በቃ ዝም ትበል፣ ዝም ትበል ነው። ትንቢት ማለት ምን ማለት መሰለ? ከእግዚአብሔር የሆነው ነው በሚል ተስማምተናል አይደለ? አይደል? Born again ከእግዚአብሔር የሆነ ነገር ነው።
Yes.
ትንቢት ማለት ከእግዚአብሔር የሆነውን ነው የምትናገረው።
ከእግዚአብሔር ነው የሚሰጠው።
ሰው ከራሱ ትንቢት ሊናገር ይችላል?
ከየት አምጥቶ ከስጋ ምኞት?
ስለዚህ ከእግዚአብሔር ጎበዝ። ወንጌል ከእግዚአብሔር ነው ከሰው ነው?
እንዴ፣ ወንጌል እንዴት ነው ከሰው ከሆነ የሰው
አንደኛ ቆሮንቶስ፣ አዎ፣ አንደኛ ቆሮንቶስ ምዕራፍ 14 ትንቢት የሚላቸው ምንድን ነው? የእግዚአብሔርን ቃል ነው። By the way ትምህርቱን ነው። እሺ፣ ለምን ይኸው ከእግዚአብሔር ነው፣ ትምህርቱም ከእግዚአብሔር ነው። ከእግዚአብሔር የሆነውን መናገር ነው። ይህን ግን እድል ለማን ተሰጠ? ለሴት ልጅ በቤቷ እንድታስተምር ተሰጥቷታል። እሺ፣ ቤቷ ውስጥ ማስተማር ትችላል። በቃ በማህበር ዝም። ይኸው ከላይ ሁላችሁም ከስር ልብ ብላችሁ ይዩት። እሺ፣ አሁን እታች አላችሁ ምን ይላል? ሴቶች ይላል እንዲሁ ዝም በሉ አለ አለ አለ። Okay፣ እንዲሁ ዝም ማለት አይችሉም። ልጆቻቸውን ማስተማር ምናምን አለባቸው ይችላሉ። ምን አለ ቁጥር 34 ላይ? ሴቶች በማህበር፣ okay፣ በማህበር ዝም ይበሉ። በቃ ዝም። ሴት ልጅ መናገር አትችልም በማህበር። ህግ ደግሞ እንደሚል እንዲገዙ እንጂ እንዲናገሩ አልተፈቀደላቸው። በምንድን ነው እንዲናገሩ ያልተፈቀደላቸው? እንዴ ሴቶች እየተናገሩ አይደለ? ቤታቸው ይናገራሉ። መንገድ ላይ okay፣ ከጓደኛዋ ጋር እየሄደች አትናገርም? ከልጇ ጋር እየሄደች ትናገራለች። ከልጇ ጋር ለምሳሌ ግን በወንድ ላይ ልትሰለጥን አልተፈቀደላትም። Okay፣ በማህበር ልታስተምር ወይም ደግሞ ቆይ አንዴ ልጨርስ፣
ናታን ይህንን ተቀብያለሁ። በወንድ ላይ እንዳሰለጥን ተቀብያለሁ።
ቆይ ልነግርህ አንዴ ልጨርስ።
እሱንን እኮ እኔም ትሰልጥን አላልኩም።
እሺ ሀሳብን ስለገባኝ አንዴ ሀሳብን ቆይ አንዴ ሀሳብን ስለገባኝ አንዴ እሺ ከታች ላሉት ላስረዳቸው።
አይደለም ትሰልጥን አላልኩም።
እቺ እናትዬ English ሿን የከፈትኳት ማህበር የሚለው church እንደሆነ ላሳይል ነበረ።
ስለዚህ ሴቶች በማህበር
በቃ
ያ እንደ ይሄን የሚቃወም አለ እንደ ማለት ማህበር የሚለው ቤተክርስቲያን ውስጥ እንደሆነ ታውቃለህ አይደል? Born again like ታውቀዋለህ።
Church የሚለው ምን? Church የሚለው
ማህበር የሚለው ቤተክርስቲያን በማህበር
ማህበር ማለት ክርስቲያኖች በህብረት ሁነው በአንድ ላይ ባሉበት በዛ አታስተምር ነው። ገብቶኛል።
እሷ ቤተክርስቲያን ናት አይደለችም? የክርስቲያን ስብስብ በቃ ስለዚህ ቤተክርስቲያን ውስጥ ማስተማር አትችልም፣ ዝም ትበል እያለ ነው አይደል?
ቤተ ክርስቲያን ናት እኮ። እኔ እሱን ነው እኮ ማምነው እኮ። ዝም ትበል ይላል። እኔ እኮ አታስተምር የሚለውን ተቀብዬህ ለምሳሌ ትንቢት መናገር ስጦታ ቢሰጣት ቆይ ቢሰጣት እስቲ ቆይ እኔ አንዴ ስናገር ለምን ነው እምቢ የምትለው?
አዎ ዝም ትበል፣ አታስተምር ብቻ አይደለም፣ ዝም ትበል፣ ዝም ትበል። እሺ አሁን አንተ በአማርኛ ማውራ፣ በኦሮምኛ ማውራ፣ በምንም ማውራ ዝም በል ካልኩ ዝም ነው አይደለም?
እሺ
ዝም በል እስቲ አንዴ፣ ዝም በል እስቲ አንዴ። ይኸውላችሁ አሁን Born again ዝም ብሏል። አማርኛ ግን ቋንቋ ይችላል። አማርኛ መናገር ተሰጥቶታል ለ born again ግን ዝም በል ተብሏል አይደል? በቃ ዝም ነው። እንደዚህ ይኸውላችሁ አያችኋ።
ዝም በቃ። የት ነው ግን ዝም ይበሉ የተባለው? በማህበር okay፣ ያው ቤተክርስቲያን ውስጥ ማለት ነው፣ ወይ ደግሞ ጉባኤ ውስጥ okay፣ ወንዶች ባሉበት ቤተክርስቲያን ውስጥ ሴት ልጅ ተነስታ ትንቢት ማለት okay፣ ትንቢት ማለት ከእግዚአብሔር የሆነ ማለት ነው። አንዳንዴ ወደፊት ስለሆነው ነገር ሊሆን ይችላል። Okay፣ አንዳንዴ በጊዜው ስላለው ነገር ሊሆን ይችላል። አንዳንዴ እግዚአብሔር የሰጠውን ከእግዚአብሔር የሆነውን መናገር ማለት ነው። እንደዚህ አትችልም አለ በቃ። እና ምንድን ነው የምትችለው? ዝም ማለት። የት? በማህበር ዝም አታስተምር ምናምን አይደለም፣ ዝም ትበል ነው የሚለው በቃ ይኸው። ስለዚህ አንድ ቤተክርስቲያን ነኝ ብሎ ራሱን የሚጠራ ስብስብ የሆነ ሴት ተነስታ ዛሬ የበትር ቀን ነው፣ ዛሬ መውጊያውን ሰበርኩት፣ ጌታ እንዲህ ይለኛል። ይሄ ጌታ አይደለም የሚልሽ እህቴ፣ ዝም በይ ተብለሻል። በቃ ዝም። ከቅዱስ ጳውሎስ ተቃራኒ ናችሁ፣ የተረገማችሁ ናችሁ። ከቅዱስ ጳውሎስ ትምህርት ከሐዋርያት ትምህርት ተቃራኒ ስለሆናችሁ የተረገሙ። እሺ born again አውራ እስከ ወዲያኛው። እሺ born again አሁን አውራ። ኧረ
አይ ሴቶች በማህበር ዝም ይበሉ ደግ ሕግ ደግሞ እንደሚል እንደዚሁ እንጂ እንዲናገሩ አልፈቅድምላቸውምና።
ምን እንዲሉ?
በማህበር መካከል መናገር ነውር ነውና፣ ምንም ሊማሩ ቢወዱ በቤታቸው ባሎቻቸውን ይጠይቁ። ምን ነው የእግዚአብሔር ቃል የወጣ ከእናንተ ነውን? ወይስ ወደ እናንተ ብቻ ወርዷልን? ማንም ነቢይ ወይንም መንፈሳዊ የሆነ ቢመስለው ይህችንን የጻፉላችሁን የጌታን ትእዛዝ እንደሆነች ይወቅ። ማንም የማያውቅ ቢኖር ግን አይወቅ። ስለዚህ ወንድሞች ሆይ ትንቢት ለመናገር በብርቱ ፈልጉ፣ በልሳኖች ከመናገርም አትከልከሉ።
39 አንብበው። ኧረ እህቶች ለምን አላለም? ቆይ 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 አንዴ።
ነገር ግን ሁሉ በአግባብ በስርዓት ይሁን።
እህቶች ለምን አላለም? አንዴ እህቶች ለምን አላለም? 39 ላይ ወንድሞቹ የትንቢት ለመናገር በብርቱ ፈልጉ ለምን አለ?
ስለዚህ ወንድሞች ሆይ ትንቢት ለመናገር በብርቱ ፈልጉ ብሎ ወንዶች
ለምን አለ? ወንዶችን ለምን ጠራ?
አይ ወንድሞች ብሎ ተናግሯል። እንግዲህ ሴቶች ሴቶቹ ላይ ትንቢት መናገር አልተሰጣቸው?
እኮ ለምን ወንድሞች አለ? ለምን ሴቶች ትንቢት መናገር
ቆይ ቆይ፣ አይ ንገረኝ እንጂ ዝም ብለህ ፈልጉ ብሎ ወንዶችን አበረታቷቸው።
አትናስባልከኝ ጌታ
ግን ሴቶች ግን በትንቢት አይናገሩ።
አይደለም። ቆይ ቆይ ቆይ፣ ትን አስባልከኝ አሳከኝ። የምር የጠየቅኩህን ጥያቄ ብቻ መልስልኝ። ለምንድን ነው ወንድሞቹ የትንቢት መናገር በብርቱ ፈልጉ ያለው?
ወንድሞች ሆይ ብሎ ጳውሎስ አበረታቷቸዋል። በትንቢት መናገርን እሹ ብሏቸዋል።
ለምንድን ነው?
ግን ሴቶቹ በመንፈስ ቅዱስ ተሞልተው ትንቢት የመናገር ስጦታን አይሰጣቸውም ብለህ አራት ነጥብ ታደርገዋለህ።
እኔ መንፈስ ቅዱስ አይሰጣቸውም ይሰጣቸዋል። እኔ እሱ ውስጥ አልገባውም። መንፈስ ቅዱስ እንደወደደ ይሰጣል። በማህበር ግን መናገር አይችሉም ነው።
እሺ፣ እሱን በማህበር መናገር አይችሉም የሚለውን በማህበር ልታስተምር አይገባም የሚለውን
ጎበዝ። ስለዚህ በቃ ትንቢት ያው በቃ ትንቢትም በማህበር የሚነገር ትንቢት የላትም ሴት ልጅ በማህበር ማስተማርም አትችልም። ከላይ እንደውም ስታነበው እስቲ አንዴ ዶክተር ዝቅ አድርጊልኝ። ሴት ልጅ በማህበር ቆይ አንዴ እሺ የሆነ stuck ምናምን አረገብኝ። ለሴት በማህበር 35 ላይ 35 ለሴት በማህበር መካከል መናገር ነውር ነው ይላል። በቃ መናገር ነውር ነው አይደል? አይደል? Born again ነውር ነው።
ለምን ትደጋግመዋለህ?
በቃ መናገር
አንድ ነገር እኔ ይህንን እቀበለዋለሁ ብዬ ካልኩ በኋላ ለምንድን ነው የምትደጋግመው?
ማስተማር አላልኩም። ማስተማር አላልኩም። ስለማስተማር ጎበዝ፣ ስለማስተማር አይደለም የጠየቅኩ። ማስተማርና መናገር ይለያያል። By the way እሺ፣ ለሴት ልጅ በማህበር ወንዶች በተሰበሰቡበት ቆይ አንዴ ቆይ፣ ኧረ ጥያቄ ልጠይቅህ born again።
By the way አንደኛ ቆሮንቶስ ላይ የሚናገረውን ቆይ አንዴ አንዴ አዳምጠኝ። ኦ በኢየሱስ ስም አንተ ደግሞ
ሴቶች ወንዶች በተሰበሰቡበት በቤተ ክርስቲያን ሴት ልጅ በማህበር መናገር መሀል ላይ ቆማ ተወዳጆቼ ቅዱሳን ምና ነውር ነው አይደለም? እንደዚህ ማለት ሐዋርያው ቅዱስ ጳውሎስ ምን አለ? ነውር ነው አይደለም? ነውር ነው።
ሴት ልጅ አታስተምር ይላል አንደኛ ቆሮንቶስ አስተምህሮ አዳምጥ።
አይ መናገር አታስተምር አታስተምር ሳይሆን መናገር።
ቆይ ለምን ነው ግን ማታናግረኝ? ቆይ ጠይቀህ ለምን እንድናገር አትፈቅድም?
አይ የጠየኩት ጥያቄ ምንድን ነው?
እሺ mute ላድርግልህ በቃ።
አዋ mute ብታደርገው ነው የሚሻለው፣ ምክንያቱም መልስ የለህም። ምክንያቱም
የምናገረው ልናገር ስል ጠይቀህ መልሰህ ትገባለህ።
ጥያቄ ምንድን ነው? ጥያቄ ምንድን ነው? እሺ ጥያቄ እንድገምልኝና መልሱ መልስ።
እኔ አሁን ይህንን ጥያቄ እያልህ አትበል። እኔ እኮ የገባኝን ነገር ልናገር ስል ተመልሰህ ለምንድን ነው የምትጠይቀኝ?
አሁን ለእግዚአብሔር ቃል ታማኝ ነህ አይደል ቦርናጊ? እንደው የምር ግን ለእግዚአብሔር ለመጽሐፉ ትታመናለህ ከልብህ? እንደው በእውነት ይሄ ከልቤ ነው የምጠይቀህ። ለቃሉ ትታመናለህ አትታመንም?
አንተ ትታመናለህ?
ግጥም አድርጌ እታመናለሁ።
አንተ አሁን ያለ የተለየ አስተምሮህን በሙሉ ታወግዘዋለህ?
ለምን ትጠይቀኛለህ? ቆይ መጀመሪያ የምጠይቀው ነው።
ለምን ታወግዛለህ ወይ? አሁን ዛሬ በጣም ቀንድ አብቅለህ ከምታወራ አንተ የተለየ ትምህርት አለ አይደል?
አዎ የለም።
ታወግዛለህ?
በትምህርት ደረጃ የለም። ካለ ግን እናወግዛለን።
ታወግዛለህ ወይ? እኔ ሳነሳልህ አንተ አስተምሮህን አውግዘህ የብቻ ትወጣለህ።
ቤተክርስቲያን ዝም አትልም። እሺ እወጣለሁ።
አውግዤ እኮ ስለወጣሁኝ ነው።
ዛሬ ይኸው እንደው ያበጠ ፈንዳ 450 ሰው አለ። እኔም አውግዤ እወጣለሁ። አንተ ግን መጀመሪያ ለቃሉ ትታመናለህ አይደል? እየጠየቅኩ ስለነበር በጣም አሪፍ።
Yes. ይታመናለሁ፣ ይታመናለሁ።
አሁን ሴቶች በማህበር okay፣ ህብረት ባለበት ማለት ነው፣ ወንዶችም ሴቶችም ባሉበት ህብረት ባለበት መድረክ ላይ ወጥታ በመሀል ላይ እንደው ቅዱሳን እንዴት አደራችሁ እንኳን ማለት ነውር ነው አይደለም? ነውር ነው አይደለም?
ይኸውልህ እኔ እኮ አልኩህ ቅድም ሴት ልጅ በማህበር ላይ ወጥታ እንድታስተምር
Mute አድርጌያለሁ። ለቃሉ አትታመንም። ውሸታም ቀዳዳ ነህ። ስለ ማስተማር አላወራውክም። ማስተማር ጨረስን። ማስተማር አትችልም ጭራሽ።
ምንድን ነው? ቆይ በሰላም ነው?
እሺ ይሰማል ድምፅ ያለው?
አለ።
ሲ በጌታ አራት ስልክ ነው በአንድ የተደወለ።
ምንድን ነው? በሰላም ነው?
ብታምኑኝም ባታምኑኝም አራት ስልክ ነው በአንድ የተደወለልኝ የተለያየ ሰው ማለት ነው። ቲ በጌታ Airplane እሺ
እናምናለን። ቆይ አሁን ምንድን ነው ቆይ እየተናገረው ያለው?
ቆይ አሁን mute አድርጌሃለሁ። ጥያቄውን እንትን ልበልልህ። እሺ አሁን ሴቶች በማህበር አያስተምሩ፣ በቃ ጨረስን። ይሄ አሁን ሙሉ ወንጌል ላስተምር ምናምን ይሄ fake ነው፣ በቃ የሴጣን ያጋንንት ነው። እሱን ጨርሰናል። አሁን የኔ ጥያቄ ቃሉ ዶክተር የከፈተችልን ቃል አነበብ ከአንደኛ ቆሮንቶስ ላይ ያለውን። ከዛስ ሴት ልጅ በማህበር መናገሯ መናገር ንግግር ነው። ስለ ንግግር ነው ያወራው። እሺ ስለ ንግግር ነው ያወራው። መናገሯ ነውር ነው አይደለም? ንግግር ጮክ ብላ በማህበር ብትናገር ነውር ነው አይደለም?
በማህበር ምን ብላ የምትናገር?
ምንም በእግዚአብሔር እንዲህ አለኝ ብላም ሊሆን ይችላል። By the way እግዚአብሔር እንዲህ አለኝ እንዲህ ይለኛል ብላም ሊሆን ይችላል። By the way
Okay በቃ እኔ አሁን ምን መሰለህ እዚሁ ላይ ያለኝ እንዳውት ልንገርህ። ትንቢት የመናገርን ስጦታ ይሰጣን፣ ይህንንም እንዳትናገር by the way ሴቶቹ በማህበር ላይ ዝም ይበሉ የሚለውን እቀበላለሁ አልኩህ። ይህንን ተቀበልኸኛል፣ ተቀብለሃል። አንተ ደግሞ
የጠየኩህን ጥያቄ address አላረከውም እስካሁን።
እኔ ደግሞ ልጠይቅህ እስኪ አንተ ቆይ በጣም በጣም ወደ አራት ጥያቄ አለኝ።
አንዴ ቆይ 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 መልሳ መጀመሪያ መልስ መጀመሪያ መልስ።
በማህበር
እኔ አንድ ጥያቄ ነው እየጠየቅኩ ያለሁት። መልስና የፈለግከውን ጠይቀኝ። ከዛ ቁጭ በል እሺ።
መናገር የለባትም። አዎ አልኩህ።
በቃ ስለዚህ ይህንን ልምምድ የሚያደርጉት እግዚአብሔር ያክብር።
አወገዝኩኝ። ትክክል አይደለም አልኩህ አልኩህ።
አሁን አየህ ለቃሉ እየታመንክ መጣ።
እሺ ልቀጥል።
ነውር ነው አይደል? ቆይ አንዴ ይሄንን ልምምድ የሚያደርጉ
አዎ አልኩህ፣ አትድገም። አንተን ልጠይቅህ ደግሞ
ከእውነተኛው ቆይ አንዴ እኮ አዎ፣ እኮ እንትን ልበላ። ይሄን ልምምድ የሚያደርጉ የተረገሙ ናቸው አይደሉም? ለምን ከሐዋርያው ቅዱስ ጳውሎስ ትምህርት ውጭ ስለሆኑ የተረገሙ ናቸው አይደሉም? ይሄን ልምምድ የሚያደርጉ ጴንጤዎች ለምሳሌ
ይሄ ልምምድ የሚያደርጉ ሰዎች ለምሳሌ አሁን ትንቢት የተሰጠው ሰው የእግዚአብሔር መንፈስ ተናገሪ ብሎ ካላት በኋላ ይሄኛው ቃል ላይ ተናገሪ ብሎ ካዘዛት ከተናገረች ከእግዚአብሔር ከሆነ እግዚአብሔርን መልሼ ልቃወመው አልችልም።
አይ አይደለ፣ ከማን ነው አላልኩም። ሲጀመር ከእግዚአብሔር አይደለም ከጎረቤትም አይሆንም። ይሄ ከአጋንንት ነው ሲጀመር።
ቆይ ዝም ብለህ እሱን እግዚአብሔር ይሰጣል ብለህ ተናግረኝ አሁን ተናግረኝ ይሰጣል ብለኸኝ የለ ትንቢት መናገርን ይሰጣል።
እሱ ሐዋርያው ቅዱስ ጳውሎስ ሐዋርያው ቅዱስ ጳውሎስ ሲጀመር ልቦናችሁ እያወቀ ምንድነው ዛሬ ማታ ጆልጅ ውስጥ ትጠጣለህ፣ ነገ ቤት ቀለም ይቀባል። ይሄ ነው ከእግዚአብሔር የሚሰጠው። አንተ ራስህ ታስበው ተው እሱንና እሱን ትተህ ይሄ ሞኝ ምስኪን ህዝብ ላይ የምትጫወቱትን ትተህ አገዳ እየቆረጥክ ምናምን እሱን
ማን ነው የሚጫወት? ኧረ ነውር ነው እንዲህ አትበልተው፣ አትበልተው።
እሺ እሱን የምሬን ነው የምሬን ነው። ለምን ከእግዚአብሔር እንደዚህ አይነት
ማን ነው የሚጫወት በህዝብ ላይ? ቆይ በህዝብ ላይ የሚጫወት ማን ነው?
ቶ ቶ ቶ እሱን አሁን እሺ
እናውራ እስኪ አሁን እናውራ እስኪ።
ስለ መዳን አስተምሮ እናውራ።
በ gift ባርኩት፣ ቆይ በ gift ባርኩት ብሎ
እስኪ ቁጭ ብለህ እዚሁ ቁጭ ብለን እናውራ። መዳን አስተምሮ ላይ እናውራና በህዝብ የሚቀልድ ማን ነው?
እያለ ያለው ግን ይገባሃል ናትዬ? እግዚአብሔር መንፈስ ቅዱስ ጳውሎስ አትናገር ያለውን አይ ተናገር ይላታል እየመጣ እያለን እኮ ነው። Against የሆነ ማለት ነው።
Against እኮ ነው። የሚገርሙ ናቸው፣ የሚገርሙ ናቸው።
አይ በህዝብ ላይ የሚቀልድ ማን ነው ናታን?
Born again በጣም ነው የምንወድህ እና ያው የተረገሙ ናቸው።
በህዝብ ላይ እየቀለደ ያለ ማን ነው? ባስተምሮ።
ባስተምሮ ማለት ጴንጤ ነው።
ሰው እንዲህ በነገረ ድነት ላይ ሰውን እየቀለደ ያለ ማን ነው?
ወደ ሌላ አትሂድና ማለት ነው። አሁን የተናገርካትን እስቲ ያስረዳል። ጳውሎስ በማህበር አትናገር ያለው
በህዝብ ላይ እየቀለዳችሁ ስላለ ማን ነው እየቀለደ ያለ?
Born again።
ቆይ ዶክተር ቆይ እስቲ አስተምሮ ጥቀስልኝ እስቲ ህዝቡ ላይ የተቀለደበትን አስተምሮ።
Born again።
አስተምህሮ ነው ያልኩ፣ ግን አስተምህሮ ካልሆነ ግን
የትም በል ዝም ብለህ አንተ በቃ በህዝብ ላይ እየቀለደ ያለ ማን ነው?
በአስተምህሮ ደረጃ
እኮ እንነጋገር። በነገረ ድነት ላይ ነው የምንነጋገረው።
እስቲ አንድ አስተምሮ እስቲ ነገረ
በነገረ ድነት ላይ በሰው ላይ እየቀለደ ያለ ማን ነው?
ጥርት ያለ ነገረ ድነት ያላት ቤተክርስቲያን ናት። እስቲ አምጣ። ገድል ላይ ልትሄድ ነው።
Okay። አይ አትሳቅ፣ ዝም ብለህ ችግር የለም።
ገድል
ነገረ ድነት ላይ እናውራ።
አይ ገድል።